ዛሬ ላይ የደረስነው እንደ እግዚአብሔር ፈቃድ። ለዚህ ነው መጽሐፍ ቅዱሳችን ሲናገር ክፉዎች አስጨናቂዎች ጠላቶቼ ስጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰነካከሉና ወደቁ ይላል። ምን ማለቱ ነው? እንደ ጠላት ምኞት ቢሆን ኖሮ ዛሬን አላይም ነበር። ሊያሰናክለኝ እንደመጣው፣ ሊበላኝ እንደመጣው፣ ሊያጠፋኝ እንደመጣው እንደዚያ እንደ ጠላት ምክር ቢሆን ኖሮ ዛሬ ላይ ቆሜ አልታይም ነበር። ነገር ግን እግዚአብሔር በምሕረቱ ቸር ስለሆነ፣ በምሕረቱ ባለጸጋ ስለሆነ፣ ርኅሩህ ስለሆነ እሱ ነው ተሸክሞ ለዛሬ ያደረሰኝ፣ ስሙ ይባረክ ማለቱ ነው። እና አልጠፋንም። ያልጠፋነው ከእግዚአብሔር ምሕረት የተነሳ፣ በሕይወት ያለነው ከእግዚአብሔር ምሕረት የተነሳ ነው። ነገንም የምንታመነው በእግዚአብሔር ምሕረት ነው። ታዲያ ይህ እግዚአብሔር፣ ይህ በምሕረቱ የሚረዳን የሚመራን እግዚአብሔር ሊረዳንና ሊመራን ብቻ ሳይሆን ሊያስተምረን የተዘጋጀ አምላክ። እንደ ክርስቲያን ክርስቲያንን ክርስቲያን የሚያሰኘው ከሰማይ በተማረው ትምህርት መመላለሱ ነው። ክርስትናን እውነት የሚያደርገው ክርስቲያን ነኝ ብሎ መናገር አይደለም፣ ወይም ደግሞ አንድ የሆነ ስርዓት ፈጽሞ በዚያ ስርዓት ጥላ ስር መሸሸግ አይደለም። አይደለም፣ እንደሱ አይደለም። የመጽሐፍ ቅዱስ አስተምሮ ክርስትናን ሲገልጠው ክርስትና ከዘላለም አምላክ ከልዑል እግዚአብሔር ቃል ተምሮ ያንን ሕይወት መኖር ነው። ስለዚህ ጌታ የሚጠብቀን ብቻ ሳይሆን የሚያስተምረን መሆኑን መዘንጋት የለብንም። የሚያስተምረን፣ በምትሄድበት መንገድ ሁሉ የምመራህ የሚረባህንም የማስተምርህ እኔ አምላክህ እግዚአብሔር ነኝ ተብሎ እንደተጻፈ እግዚአብሔር ሊያስተምረንና እርሱን የሚያከብረውን ሰዎችን የሚጠቅመውን መንገድ እንድንከተል ሊያደርገን ይፈልጋል። ይህ በጣም መሰረታዊ፣ ከጌታ መማር በጣም መሰረታዊ ነው ማለት ነው ወገኖቼ። ከጌታ መማር በጣም መሰረታዊ ነው። ክርስትናን እውነት ሊያደርገው የሚችለው ከጌታ የመማር ልብ ሲኖረን። ብዙዎች ከጌታ የመማር ፍላጎት የላቸውም፣ ልቡ የላቸውም። ጌታ እንዲያደርግላቸው የሚፈልጉትን ለመጠየቅ እንጂ ከሱ ለመማር፣ ከቅዱስ ቃሉ ለመማር በፊቱ የሚቀመጥ ልብ የላቸውም። ከዚህ የተነሳ ሕይወታቸው በትምህርተ ንፋስ ወዲህ ወዲያ የሚፍገመገም፣ በሕይወታቸው የቃሉን ፍሬ የማያፈሩ፣ በግምቶቻቸው እየተመሩ ክርስትናን የሚኖሩ የሚመስላቸው፣ ራሳቸው ስተው ሌሎችንም የሚያስቱ ይሆናሉ። ይሄ ከምን የመነጨ ነው የሚሆነው የሚለውን ስንፈትሽ የምናገኘው ከእግዚአብሔር ለመማር ያለመዘጋጀት ነው። ከእግዚአብሔር ለመማር ያለመዘጋጀት ነው። ለዚህ ጥሩ ምሳሌ መጥቀስ እንችላለን። ዮሐንስ ወንጌል ምዕራፍ 8 ላይ የምናያቸውን አይሁድን ስትመለከቱ አይሁድ ሲከራከሩ የነበረው፣ ሲጣሉ የነበረው፣ ሲወቅሱ የነበረው፣ ፊታቸው ቆሞ ያስተምራቸው የነበረውን አምላክ ጌታችንን መድኃኒታችንን ኢየሱስ ክርስቶስን ይከራከሩታል። እኛ ባሪያ አይደለንም፣ እኛ የኃጢአት ባሪያ አይደለንም፣ እኛ የአብርሃም ዘር ነን፣ እኛ ሙሴን እግዚአብሔር እንደተናገረው እናውቃለን። አዎ ሙሴን ተናግሮታል። እነሱን ግን ሲናገራቸው አልሰማ ብለዋል። ደግሞ አሁን እያስተማራቸው ለመማር ፈቃደኞች አይደሉም። ወገኖቼ ክርስትና እውነት የሚሆነው ከጌታ ለመማር የተዘጋጀ ልብ ሲኖረን ነው። የእግዚአብሔርን ቃል ሳንማር፣ ከጌታ ለመማር ሳንዘጋጅ ክርስትናችን እውነት ሊሆን አይችልም። ለዚህ ነው ለመማር የተዘጋጀ ልብ እንዲኖረን ጌታ ይርዳን ብለን መጸለይ አለብን። ጌታ ሆይ እርዳኝ፣ መጽሐፍትን አስተውል ዘንድ ደግሞም በተከፈተ ልብ በተዘጋጀ ልብ እሰማ ዘንድ እርዳኝ ልንል የሚገባን ለዚህ ነው ወገኖች። ምን ያህል የእግዚአብሔርን ቃል ለመማር በናፍቆት ትጠብቃላችሁ ወንድሞች እህቶች? ምን ያህል ነው የእግዚአብሔርን ቃል ለመማር በናፍቆት የምትሄዱት? ሰው ሲርበው ምግብ የመብላት ፍላጎት ስላለው ምግብ ወዳለበት ይሮጣል። ሰው ሲጠማው ስለተጠማ ከውስጥ የሚጠይቀው ስላለ ጥም አለህ ውሃ ጠጣና እርካ የሚል ጩኸት ከውስጡ ስለሚጮህ ውሃ ወዳለበት ስፍራ ይሮጣል፣ ይተጋል። የእግዚአብሔርን ቃል የመማር ረሃብ ሲኖረን ወደ እግዚአብሔር ቃል የምንሮጥ እንሆናለን። ወንጌልን በቅንነትና በእውነት ከሚሰብኩ ለመማር የተዘጋጀ ልብ ይኖረናል። ይሄ በጣም መሰረታዊ ነው ወገኖች። ጌታ ይርዳን፣ ጌታ ይርዳን። ትውልዳችን በእውነት ይሄንን የሚጠላ ነው። በአብዛኛው ይሄ ትውልድ የእግዚአብሔርን ቃል መማር ሳይሆን ለሱ ጆሮ የሚመቹ ነገሮችን ለመስማት ብቻ ነው የሚሄደው። ስለዚህ ሲያማርጥ ታገኙታላችሁ።
ሲያማርጥ ታገኙታላችሁ። ለምርጫው መሰረት የሚያደርገው ደግሞ ስሜቱን እንጂ የእግዚአብሔርን ቃል ስላልሆነ ብዙ ጊዜ ሲስት ታገኙታላችሁ። አልሆነ ቦታ ላይ ወድቆ ታገኙታላችሁ። በኋላ ሲጸጸትና ሲያለቅስ ታገኙታላችሁ። እግዚአብሔር ከዚህ እኔና እናንተን ይጠብቀን። ጌታ እኔና እናንተን ይጠብቀን። የሚሰሙትን የሚጠብቅ ጌታ፣ እስከ ፍጻሜው ለቃሉ የታመነ፣ እርሱን የሚወድ፣ ወንድሞችን የሚወድ፣ እህቶችን የሚወድ ማንነት ኖሮን መቀጠል እንድንችል ጌታ ይርዳን። ቃሉን በምንም እንዳንተካ ጌታ ይርዳን። ይህን ያህል ካልኩ ወደ ትምህርቴ ልውሰዳችሁ። እንግዲህ እንደምታስታውሱት የፍቅርን መገለጫ ባህሪያት ስንመለከት ነበር። ምናልባት ዘግይታችሁ የገባችሁ ወንድሞቼ እህቶቼ፣ ሌሎችም እንዲሰሙት share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ዩቱብም ላይ ፌስቡክም ላይ ያላችሁ ወገኖች ለሌሎች ወገኖችም share አድርጉላቸው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል የእግዚአብሔር ቃል ሲናገር። ሰው የሚድነው ሲያምን ነው። ማመን ያለበት ደግሞ የእግዚአብሔርን ቃል ነው። የእግዚአብሔርን ቃል እንዲያምን የሚነግረው ያስፈልገዋል፣ የሚያስተምረው ያስፈልገዋል። ሰው በግምቱ በራሱ ግምት ትክክል ነው ብሎ ያሰበውን እያደረገ እየኖረ ነው። ይሄንን ሁላችንም እናውቃለን። እየኖረ ነው ሰው። ግን ያ የሚኖረው ኑሮ እውነት ነው ማለት ግን አይደለም። በእግዚአብሔር ዘንድ ተቀባይነት ያለው ነው ማለት ግን አይደለም። ጌታ የሚከብርበት ነው ማለት ግን አይደለም። በእግዚአብሔር ቃል መመርመር አለበት የሰው ልጅ እርምጃው። የሰው ልጅ እምነቱ በእግዚአብሔር ቃል መመርመር አለበት። ከምን ጊዜውም በላይ ተረት መስማት የበዛበት ዘመን ላይ ነው አሁን ያለነው። ሰዎች ተረትን እንደ እውነት የሚናገሩበት፣ ተረት ሲናገሩ የማያፍሩበት፣ እኔና እናንተ ደግሞ የእግዚአብሔርን ቃል መናገር ምናልባት አሳፍሮን ይሆን የሚል ስጋት ውስጣችን የተፈጠረበት እንዲህ አይነት ክፉ ዘመን ላይ ነው ያለነው ወገኖች። ሰዎች ተረት ለመስማት አላፈሩም። የምናያቸው የምንሰማቸው ይሄ በተለይ ማህበራዊ ሚዲያ ሁሉን ነገር በደጅ በእጃችሁ በስልኮቻችሁና በኮምፒውተሮቻችሁ ላይ እንድታዩቸው ስለሚያደርግ ነውሩም ሆነ የተከበረው ነገር እቤት ድረስ ነው የሚመጣው፣ እጃችሁ ላይ ነው የሚገኘው። እና ነውር የሆኑ ነገሮች ላይ ሰው ሲመካ እያየን ነው፣ ሲቆጥራቸው እያየን ነው። እንደ ተገቢ ሲቆጥራቸው ያለ ሀፍረት ያለ ድፍረት ሲናገራቸው እያየን ነው። እኔና እናንተ ምን ያህል የእግዚአብሔርን ቃል በቅንነትና በእውነት ለሌሎች እንነግራለን የሚለው በጣም መሰረታዊ ጥያቄ ነው። ሁላችንም ልንመልሰው የሚገባ ወገኖች፣ ሁላችንም ልንመልሰው የሚገባ መሰረታዊ ጥያቄ ነው። እና ወደ ትምህርቴ ልመልሳችሁ። በክፍል 12 ትምህርታችን ፍቅር የማይገባውን አያደርግም። በክፍል 11 ትምህርታችን ፍቅር የማይገባውን እንደማያደርግ የተለያዩ ሀሳቦችን አንስተን ተነጋግረናል። ፍቅር ባለበት ቦታ የበደላችሁን ሰው እንኳን ገልጣችሁ አሳልፋችሁ የመስጠት ፍላጎት የለም። የፍቅር ባህሪ ገመናን ሸፍኖ ማረም እንጂ ማጋለጥና ማዋረድ ስላልሆነ ሰው በፍቅር በሚያዝበት ጊዜ፣ ሰው ለእግዚአብሔር ፍቅር ለሰውም ፍቅር በሚኖረው ጊዜ ገመና ከታች ይሆናል የሚለውን ሐሳብ አይተናል። የእግዚአብሔር ክብር ነገርን መሰወር ነው። የሰው ክብር ደግሞ ነገርን መግለጥ ነው። ሰዎች ነገርን ሲገልጡ ገላጭ በመሆናቸው፣ ሚስጥር ወደ ውጪ በማምጣታቸው፣ የተደበቀውን ነገር ፈልገው በማግኘታቸው ክብርና ሹመት እንደሚሆንላቸው አስበው እንጂ ያንን የሚያደርጉት እግዚአብሔር በዚህ ይከብራል ብለው እንዳልሆነ መርሳት የለብን። ፖሊስ የፖሊስነትን ስራ ሲሰራ ስለሚጨመርለት ደሞዝ፣ ስለሚጨመርለት ማዕረግ፣ ስለሚጨመርለት ካለቃ ወንጀልን በመከላከል ሂደት መልካም ስራ ስለሰራ ስለሚጨመርለት ነገር ነው እንጂ የሚተጋው በእግዚአብሔር ፊት ይሄንን ሰው ከማዋረድ ይልቅ ለብቻው ማረም ይቻላል የሚለውን ነገር ጊዜም ወስዶ አያስበውም። እና ያን ተመልክተናል። ፍቅር ተንኮል አይሰራም በሌላው ሰው ላይ፣ ክፉ አስተያየትም አይቀበልም። በምትወዱት ሰው ላይ የሚመጣን ክፉ አስተያየት አትቀበሉም ፍቅር ሲኖራችሁ። ለምንወደውን ሰው ሲያሙልን ችግር አለ ማለት ነው ወገኖች። የምንወደውን ሰው ወደዋለሁ የምንለውን ሰው መጥተው ሰዎች ሲያሙልን እኛም እህ ብለን ስናዳምጥ ለዚያ ሰው ፍቅር የለንም ማለት ነው። እንደው ምናልባት አንዳንድ ጊዜ እኛ የምንወደው የምናምነው ሰው ለእኛ ታማኝ ላይሆን ይችላልና ሰዎች የሆነ ነገር እንኳን አምጥተው ሲነግሩን ያንን የሰማነውን ነገር በማጣራት ሂደት ውስጥ አሳልፈን ጉዳዩ ይመለከተዋል የተባለውን ሰው አስቀምጠን አነጋግረን ሳናጣራ ቅሬታ ውስጥ የምንገባ፣ እርምጃ ለመውሰድ የምንነሳሳ በምንሆንበት ጊዜ የፍቅር መጉደል ምልክት ነው። ምክንያቱም በእኛ ላይ እንዲደረግ የማንፈልገውን ነገር በሌላው ሰው ላይ ስናደርግ የፍቅር መጉደል ምልክት ነው የሚለውን ሐሳብ አይተናል። ተዉት፣ ሌላውን ፍቅር ሲኖራችሁ እንኳን ያላጠፋውን ሰው አጥፍቷል ልትሉት ወይም ሰዎች ያላጠፋውን አጥፍቷል ብለው ሲሏችሁ ልትይዙበት ቀርቶ ጥፋተኛ ሆኖ የተገኘውን ሰው እንኳን፣ በደለኛ ሆኖ የተገኘውን ሰው እንኳን ገጽታውን ከማበላሸት ይልቅ ስላጠፋው ጥፋት ተገቢውን ቅጣት ተቀብሎ የእርምት እርምጃ ውስጥ እንዲገባ እንጂ ሁለንተናው እንዲበላሽ የማድረግ ተልዕኮ ፍቅር የለውም የሚል ሐሳብ አይተናል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች እናንተ ፍቅር የላችሁም የሚላቸው ለዚህ ነው። ከጸጋው ባሻገር፣ ከትንቢቱ ባሻገር፣ ከመገለጡ ባሻገር በመካከላችሁ ግን እውነተኛ ፍቅር ለመኖሩ ማስረጃ የለም። ይሄ ያሳዝናል። ምክንያቱም እንዲህ የምታደርጓቸው ነገሮች እናንተ ጋር ፍቅር ያለመኖራቸው ማረጋገጫዎች ናቸው ብሎ ነው የሚገስጻቸው። እንደሚጮህ ጽናጽል ሆናችኋል፣ እንደሚጮህ ናስና እንደሚንሸዋሸዋ ጽናጽል ሆናችኋል ብሎ የሚላቸው። ሌላው በመጨረሻ ላይ የተመለከትነው ነገር ምንድን ነው? ፍቅር የበደለውን ሰው እንኳን ይቅር ብሎ በደሉን ከድኖ አዲስ እርምጃ እንዲራመድ እድል ይሰጠዋል እንጂ ያለፈውን በደል እየቆጠረ፣ ያለፈውን በደል አንድ ሁለት እያለ እየቆጠረ ዘወትር ያን ቁስል ሲነካካ አይውልም። ይቅር ካለ በኋላ ያን በደል ይከድናል። ምክንያቱም ፍቅር በደልን አይቆጥርም። ይቅርታ የተጠየቀበት በምህረት የተዘጋ ነገር በሙሉ እንደገና አይነሳም። እግዚአብሔር እኛን የሱ ያደረገን፣ እግዚአብሔር እኔና እናንተን ያዳነን በደላችንን ከድኖት ነው፣ ኃጢአታችንን ከድኖት ነው የሚለውን ሐሳብ ተመልክተናል። መዝሙር 32 ከቁጥር 1 እስከ 2ን ስትመለከቱ እንደዛ ነው የሚለው። መተላለፉ የቀረችለት፣ ተላልፎ ነበር ይህ ሰው፣ በድሎ ነበር ይሄ ሰው። ነገር ግን እግዚአብሔር ይህን ሰው በንስሐ ስለተመለሰ መተላለፉን አላሰበበትም ነው የሚለን፣ አልቆጠረበትም። ኃጢአቱ የተከደነችለት፣ ኃጢአት ሰርቶ ነበር፣ ነገር ግን እግዚአብሔር ምን አረገለት ነው የሚለው፣ ከደነለት ነው የሚለው። በክርስቶስ እኮ የኔና የእናንተ ኃጢአት በጌታ በኢየሱስ ክርስቶስ ክቡር ደም አማካይነት ተከደነ፣ ከላያችን ታጠበ፣ የማይቆጠረብን ሆነ። እግዚአብሔር አልቆጥረውም አለ። ለምን? ክርስቶስ የዛን ኃጢአት ዋጋ በቀራንዮ መስቀል ላይ ስለከፈለ። ስለዚህ እግዚአብሔር ንስሐ በገባንበት ኃጢአት እንደማይጠይቀን፣ ከእንግዲህ በኋላ ግን ከእርሱ ጋር ተስማምተን ወደፊት መራመድ እንደሚገባን፣ እንዲሁ ፍቅር ባለበት የምትወዱትን ሰው ይቅርታ በጠየቀበት ነገር ዘወትር የምትነካኩት አትሆኑም። ይህንን ማድረግ የሚችለው ግን ፍቅር ሲኖር ነው። ፍቅር በሌለበት ሰዎች በደል ቆጣሪ ይሆናሉ፣ ኃጢአትን ቆጣሪ ይሆናሉ። ያጠፋውን ብቻ ሳይሆን ያላጠፋውንም እንዳጠፋ አድርገው የሚቆጥሩና የሚያስቆጥሩበት ይሆናሉ። ይህንን ነው የተመለከትነው የፍቅርን ባህሪ። እግዚአብሔር እንደዛ ባያደርግ ኖሮ ማን በፊቱ ይቆማል? ቢቆጥርብን ማን በፊቱ ይቆማል? ይቅርታ ካንተ ዘንድ ነውና ተብሎ እንደተጻፈ እግዚአብሔር በምሕረቱ ነው ፊቱ ያቆመን። ስሙ የተባረከና የተመሰገነ ይሁን። ወገኖች፣ እንግዲህ ወደ ዛሬ ወደ ክፍል 12 ትምህርት ስንሄድ የክፍል 12 ትምህርት ላይ የምናገኘው እዚያው ሐዋርያው ጳውሎስ ምን ይላል? አንደኛ ቆሮንቶስ ምዕራፍ 13 ቁጥር 6 ላይ ፍቅርን ነው አሁንም የሚገልጸው። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም ይላል። ፍቅርን የሚያስደስት ባህሪ አለ ይለናል ሐዋርያው ጳውሎስ። ፍቅር ፈጽሞ ሊተባበረው የማይችለው ክፉ ነገር አለ። ፈጽሞ ሊተወው የማይችለው ደግሞ የተወደደና የከበረ ነገር አለ። እነዚህን ነገሮች ላስለያችሁ ይላቸውና ሁለት ነገሮችን ያነሳል በዚህ ክፍል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 6 ላይ ምን ይላል? የመጀመሪያው ሐሳብ ላይ ከእውነት ጋር ደስ ይለዋል። ፍቅር ሁል ጊዜ የሚደሰተው እውነት ባለበት ቦታ ነው። እውነትን ደግሞ ሲለካ የሚለካው በእግዚአብሔር ሚዛን እንጂ በሰው ሚዛን አይደለም። በሰው ሚዛን እውነት የሚባሉ በእግዚአብሔር ዘንድ በእውነትነት ተቀባይነት የሌላቸው የእግዚአብሔር ቃል ወይም የእግዚአብሔር ሚዛን መዝኖ የሚጥላቸው ብዙ ነገሮች አሉ በዚህ ዓለም ላይ። ፍቅር ሁልጊዜ ንጹሕ የሆነ ፍቅር፣ ከእግዚአብሔር የተቀበልነው ፍቅር፣ ለእግዚአብሔርና ለሰው ታማኝ የሚያደርገን ፍቅር በውስጣችን በሚኖርበት ጊዜ ሁልጊዜ የምንስማማው እውነት ከሆነው ነገር ሁሉ ጋር ብቻ ይሆናል።
ፍቅር ሌላው የማያደርገው ነገር በዝርዝር ልናየው እንሞክራለን። ሌላው የማያደርገው ነገር ስለ አመፃ ደስ አይለውም። በአመፃ የሚገኙ ነገሮች ወይም አመፃ ሲሰራ በአመፃ መጠቀም ቢሆን በአመፃ መጉዳት ቢሆን እግዚአብሔር ኃጢአት ባለው መንገድ መጠቀምም ሆነ ሌላውን መጉዳት ባለበት ቦታ ፍቅር አይተባበርም፣ አይደሰትበትም። የዚያ ወገን አይሆንም፣ የዚያ አካል አይሆንም። ፍቅር ሁል ጊዜ የሚተባበረው ከእውነት ጋር ነው። እውነትንም ደግሞ እግዚአብሔር እውነት ያለውን እንጂ ሰዎች ሁሉ ተሰብስበው እግዚአብሔር ሐሰት ያለውን እውነት ስላሉት ከዚያ ነገር ጋር አይተባበርም ይላል። እግዚአብሔር ዓይናችንን ይክፈት ወገኖች። እውነት የራሷ መለኪያ አላት። በዚህ ክፍል ፍቅር የሚደሰትባቸው ነገሮች በአሉታዊና በአዎንታዊ መልኩ ተገልጠዋል። Negative በሆነ መንገድ ተገልጠዋል። Positive በሆነ መንገድም ተገልጠዋል። እነሱን ለማየት እንሞክራለን። ምድር የሰው ህይወት በምድር ላይ ወገኖቼ፣ የሰው ህይወት በምድር ላይ በተለያዩ challenge ኦች የተከበበ ነው። የተለያዩ እንቆቅልሾች አሉት። የተለያዩ ችግሮች አሉት የሰው ህይወት በምድር ላይ። አብዛኛው ሰው ይሄንን የህይወት challenge ወይም የህይወት ተግዳሮት ለማሸነፍ፣ የህይወት ትግል ለማሸነፍ አብዛኛውን ጊዜ ከእውነት መስማማት ዋጋ ስለሚያስከፍለው ከእውነት ጋር አይስማማም፣ ከአመፃ ጋር አይስማማም። ከእውነት ጋር ስትስማሙ በዚህ ዓለም ላይ የምትከፍሉት ዋጋ እየጨመረ ነው የሚመጣው። በጽድቅ ለመኖር ስትወስኑ፣ አመፃን እምቢ ስትሉ የምትከፍሉት ዋጋ ይጨምራል። ሰው ይገፋችኋል፣ ገለል ያደርጋችኋል፣ ወዳጃችሁ ይቀንሳል፣ የሚተባበሯችሁ ሰዎች ይቀንሳሉ፣ አብሯችሁ የሚቆሙ ሰዎች ይቀንሳሉ። በተቃራኒው ደግሞ በዚህ ምድር ላይ ጥቅም የሚያስገኝ ከሆነ፣ የምንፈልገውን ነገር የምናገኝበት ከሆነ መዋሸት፣ ከአመፃ ጋር መስማማት፣ እውነትን ማዳፈን የተለመደ ነው በዚህ ዓለም። ብዙ ሰው እንደዛ ነው። አብዛኛው ሰው በጌታ ካልሆነ፣ ስር ካልሰደደ በእምነቱ የሚኖረው ይህንን ነው የሚመስለው። እኔ ምን አገባኝ ነው የሚለው። እውነቱ ይሄ እንደሆነ እያወቀ እየደረሰ ያለው ግን እንዲህና እንደዚያ መሆኑን እያወቀ ጉዳዩ እኔን አይመለከተኝም፣ ምን አገባኝ እኔ ብሎ ይሄዳል። ምን አገባኝ የሚለው ያንን ነገር ለማስተካከል ጣልቃ ብገባ የሚደርስብኝ ነገር አለ ብሎ ሰግቶ እንጂ ሕሊናው ያውቃል እየሆነ ያለው ነገር ልክ እንዳልሆነ፣ እየተደረገ ያለው ነገር አመፃ እንደሆነ ያውቃል። ግን ለመኖር ሲል አመፃን ተቀብሎ እውነትን አዳፍኖ ሸፋፍኖ ከድኖ ይሄዳል። በዚህ ዓለም ላይ ሰው እንደዚህ ነው። በዚህ ዓለም ውስጥ ሰው ለእግዚአብሔርና ለሰው ፍቅር ከሌለው ከእውነት ጋር አይተባበርም፣ አመፃን አይሸሽም። ሰው ከእውነት ጋር የሚተባበረው፣ ሰው አመፃን እምቢ የሚለው ለእግዚአብሔርና ለሰው ንጹሕ ፍቅር ሲኖረው ነው። ችግራችን ይህ ነው። በአገር ቤት ብትሉ፣ በውጭው ዓለም ብትሉ፣ የሰው ልጅ ችግሩ፣ በትዳር በኑሮ ውስጥ ብትሉ የሰው ልጅ ችግሩ ይህ ነው። ይህ ነው ወገኖች። እግዚአብሔር እኔና እናንተን ከእውነት ጋር የምንስማማ አመፃን እምቢ የምንል ያድርገን። በእንዲህ ያለው ልብ ይባርከን እግዚአብሔር። አያችሁ፣ ሰው ለእግዚአብሔር ታማኝ በሚሆንበት ጊዜ እውነትን እውነት ይላል፣ ሐሰትን ሐሰት ይላል፣ አመፃን አመፃ ይላል፣ ጽድቅን ጽድቅ ይላል። ምን ነው ሲባል ታማኝነቱ ሕሊናውን የሚያስገዛው፣ ነፍስ ስጋ መንፈሱን የሚያስገዛው ለእግዚአብሔር እንጂ ለጥቅም አይሆንም። አያችሁ፣ በጌታ ፈቃድ የሚመራ ከእውነት ጋር የሚደሰት እንጂ በአመፃ የሚገኘውን ደስታ ፈላጊ አይሆንም ሰው። መቼ ሲባል ለእግዚአብሔርና ለሰው ንጹሕ ፍቅር ሲኖረው። ከባድ ነው ግን እንዲህ ያለውን ማግኘት በጣም ከባድ ነው። እንዲህ ያለ ሰው ማግኘት ወገኖቼ። እግዚአብሔር ከነዚያ መሃል አንዱ ያድርገን። ለእግዚአብሔር የታመነ ሕሊና ያላቸው፣ ለሰው የታመነ ሕሊና ያላቸው፣ እግዚአብሔር ሲመለከት የማያዝንባቸው ሰዎች ያድርገን ጌታ። ለምን መጽሐፉ እዚህ ጋር ምን ይለናል? ሰው ለእግዚአብሔር ፍቅር ሲኖረው ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም ይላል። እውነት የሆነ ነገር ያከብረዋል ወገኖች።
ፍቅር በአጭር ቃል ለሕይወት ጥያቄዎች፣ ለሕይወት እንቆቅልሾች የምንሰጣቸውን ምላሾች ሁሉ እንደ እግዚአብሔር ቃል ከእውነት ጋር እንጂ ከአመፃ ጋር እንዳንተባበር ያደርገዋል። ከእውነት ጋር ብቻ የምንወግን ያደርገናል። የሚያስከፍለው ዋጋ አለ። ምናልባት እስከ ሞት ድረስ ሊያደርስ ይችላል። ወይም ደግሞ በነውርና በኃጢአት የሚገኙ ጥቅሞችን ሊያሳጣ ይችላል። ወይም እንደ ናቡቴ በሐሰት ምስክርነት ሰዎች መስክረውበት ተወግሮ ሊገደልም ይችላል። ነገር ግን ለዛ ላመነበት እውነት የሚኖር ወይም የሚሞት ይሆናል ሰው። ፍቅር በሚኖረው ጊዜ ለእግዚአብሔር፣ ፍቅር በሚኖረው ጊዜ ለሰው። ያ ብቻ አይደለም። ሰው በእውነተኛ ፍቅር እየተሞላ በሚሆንበት ጊዜ ማንም ያድርገው ማንም እውነት እውነት ነው፣ አመፃም አመፃ ነው ይላል። ትንንሹን ሰው በኃጢአቱ ምክንያት ገስጾ ትልልቁን ሰው ደግሞ አይ ኃጢአትም ቢሆን ትልቅ ነውና ዝም ልበለው አይልም። ማንም ይስራው ማን ኃጢአት ኃጢአት ነው ይባላል። ማንም ይስራው ማን ጽድቅ ደግሞ ጽድቅ ነው ይባላል። እጅግ የሚጠላኝ ጠላት ሆኖ እንደተሰለፈብኝ ለይቼ አውቀዋለሁ የሚለው ሰው እንኳን መልካም ነገር ቢሰራ፣ እውነት የሆነ ነገር ቢሰራ የሰራው ነገር እውነት ነው ይላል። ለምን? ከእውነት ጋር እንጂ ከአመፃ ጋር ደስ አይለው። ጠማማን ጠማማ ብሎ በመናገር ጽድቁን ደግሞ ጽድቅ ብሎ በመግለጥ እንጂ መልክ እያየ፣ ፊት እያየ፣ ወገን እያየ፣ ቋንቋ እያየ፣ ይህንና ያንን እያየ በምድራዊ መመዘኛ መዝኖ ይሄ ልክ ነው፣ ይሄ ልክ አይደለም አይልም። ለምን ሲባል ለእግዚአብሔር ፍቅር አለው፣ ለሰው ፍቅር አለው። ሁልጊዜ ራሱን በዚያ ቦታ ያስቀምጣል። ሁልጊዜ ሕሊናው በእግዚአብሔር ቃል የሚመራ ይሆናል። በጌታ ፈቃድ የሚመራ ይሆናል። ፍቅር እውነት በሆነበት ከእውነት ጋር እንጂ ከአመፃ ጋር መተባበር የለም። ፍቅር ይታገስ ይሆናል፣ ይምር ይሆናል እንጂ እውነትን ግን አይከድንም። ፍቅር በመማር ደስ ይለዋል፣ በመታገስ ደስ ይለዋል። ልበ ሰፊ ነው። ሌላ እድል በመስጠት ደስ ይለዋል። ያጠፋን ሰው እንኳን ሌላ እድል ሰጥቶ እንደገና በማንሳት ይደሰታል። ይሄ ማለት ግን ጥፋትን ጥፋት አይደለም አይልም ማለት አይደለም። ጥፋትን ጥፋት ነው ይለዋል። የቀናውን የቀና ነው ይለዋል። የተጣመመውን የተጣመመ ነው ይለዋል። ለምን? ፍቅር ውሸት አያውቅም። ፍቅር ማጣመም አያውቅም። ፍቅር ፍርድን ማዛባት አያውቅም። ፍቅር ሁል ጊዜ ከእውነት ጋር ይተባበራል። እግዚአብሔር በዚህ መንፈስ ይባርካችሁ ወንድሞች እህቶች። ሐዋርያው ጳውሎስ እዚህ ጋር ይህንን ነው የሚነግርን። ሐዋርያው ጳውሎስ በዚህ ክፍል እናንተ ፍቅር ካላችሁ አሁን በወንድሞቻችሁ ላይ የምታደርጉትን ነገር ለምን ታደርጉታላችሁ ነው እኮ የሚለው። ለምን ታደርጉታላችሁ? እንዴት ሊሆን ቻለ? ፍቅር ኖሯችሁ እንዴት በጥላቻ ልትያዙ ቻላችሁ? እንዴት በክፋት ልትያዙ ቻላችሁ? እንዴት እናንተ የምትፈልጉትን አይነት ጥቅም ስላመጣ ብቻ በወንድሞቻችሁ ላይ አንደበታችሁን እንደፈለጋችሁ ልታላቅቁ ቻላችሁ? እንዴት? የምትወዱት ሰው ላይ እኮ አይደረግም ይሄ። የእናንተ ወገን መስሎ ባይታያችሁም እንኳን ስለ ስብዕናው ስለ ሰውነቱ ልትወዱት፣ ልትጠነቀቁለት፣ በእናንተ ላይ እንዲደርስ የማትፈልጉትን እንዳይደርስበት ልታደርጉ ይገባ ነበር። እንዴት ቻላችሁት ነው የሚለው። ፍቅር በእውነት እንጂ በአመፃ በሚገኝ ነገር ደስ አይሰኝም። ይህንን እንደው ተንተን አድርጎ ለመመልከት ፍቅር ከእውነት ጋር ነው የሚደሰተው የሚለውን ለመመልከት ፍቅር ከባህሪ ውጭ አይኖርምና ፍቅር ከባህሪ ውጭ ከማንም ጋር ወዳጅ የሚመስል ጠላት የሚመስል ሰው ሁሉ ጋር ያለው ግንኙነት በፍቅርነቱ ነው። እግዚአብሔር ከማንም ጋር ያለው ግንኙነት የእግዚአብሔርነቱን ባህሪ አይለውጠው፣ ፈጽሞ አይለውጥም። በእግዚአብሔርነቱ ነው። መጽሐፍ ቅዱስ ከቅን ጋር ቅን ከጠማማ ጋር ጠማማ ሲል እግዚአብሔር ተጣሞ አይደለም፣ አይጣመምም። እግዚአብሔር ሁልጊዜ ቅን ነው። እግዚአብሔር ሁልጊዜ ፍቅር ነው። እግዚአብሔር ሁልጊዜ ቸር ነው። እግዚአብሔር ሁልጊዜ መሐሪ ነው። ግን ጠማማነታቸው የእሱን ቅንነት ጠማማ ሆኖ እንዲታይ ያደርገዋል እንጂ እርሱ ግን ሁልጊዜ የሚቀርባቸው ባለመለወጥ ነው፣ ባለመለወጥ ነው። እና ፍቅር ባህሪው አይለወጥም ለማለት ፈልጌ ነው ይሄንን ያልኩት። ፍቅር ያለ ባህሪው መኖር አይችልም። ቁጥር አንድ ሐሳብን ብንመለከት ፍቅር ከእውነት ጋር እንጂ ከአመፃ ጋር ስለማይደሰት በአመፃ ለሚገኝ ጥቅም እድል አይሰጥም። በአሁኑ ዘመን በጣም የተቸገርንበት ነገር ቢኖር የክርስቶስ ቤተክርስቲያን አካባቢ even በዓለማውያኑ ዘንድ፣ በመንግስት መዋቅር ውስጥ ባሉ ባለስልጣናት ዘንድ በጣም የተቸገርንበት ነገር ቢኖር ጥቅም የሚያስገኝ ከሆነ፣ ጉቦ የሚበላበት ከሆነ፣ ኪስ የሚደልብበት ከሆነ አመፃ መስራት ይቻላል የሚል corruption የሚባለውን ማለት ነው። አመፃ መስራት ይቻላል፣ ግፍ መስራት ይቻላል፣ በደል መስራት ይቻላል የሚለውን መርህ የተከተሉ ይመስላል። አንድ ሰው በአንድ ወቅት ምን አለ? አሁን እኮ የግድ ለሰዎች ገንዘብ ካልተሰጠ ያንኑ መብትህን አታገኘውም አለ። ያንኑ መብትህን በሕግ የተቀመጠውን መብት እንኳን አታገኘውም። የግድ ገንዘብ መውሰድ አለባቸው፣ የግድ መዝረፍ አለባቸዋል። ይሄ እየሆነ ያለው ለምንድን ነው ቢባል በሰው ልብ ውስጥ ለወንድማቸው ለሌላኛው ሰው ንጹሕ ፍቅር ስለሌለ፣ ለገንዘብ ያላቸው ፍቅር ለወንድማቸው፣ ለዜጋቸው፣ ለወገናቸው ካላቸው ፍቅር ስለበለጠ ሊዘርፉት ነው፣ ሊጠቀሙበት ነው የሚሰሩት። ግፍ ነው የሚሰሩበት፣ አመፃ ነው የሚሰሩበት። ፍቅር ባለበት ቦታ በግፍ የሚገኝ ጥቅም፣ በበደል የሚገኝ ጥቅም፣ በኃጢአት የሚገኝ ጥቅም ፈጽሞ አይታሰብም። ዘግናኝ ነገር ነው፣ ጸያፍ ነገር ነው የሚሆነው። የማይገባውን ጥቅም አይፈልግም ፍቅር። ከእውነት ጋር ነው የሚተባበረው ሁልጊዜ። መብቱ ነው፣ ይገባዋል፣ መብቷ ነው። ለምን ይሄ ይደርስባታል? ለምን ይሄ ይደርስበታል? እንዲያውም ይከራከርለታል። ሕሊናውን አይሸጥም። እውነትን በገንዘብ አይሸጣትም፣ አይለውጣትም። ወንድምነትን እህትነትን በገንዘብ አይሸጥም፣ አይለውጥም። የሰውን ነፍስ በገንዘብ አይሸጥም፣ አይለውጥም። የሰውን አካል ሰርቀው አውጥተው እንደሚሸጡት ሕሊና ቢሶች አይሆንም። ምን ነው ሲባል ፍቅር ስለሌላቸው እኮ ነው። እንዲደረግባቸው የማይፈልጉትን ነገር ሌላው ላይ የሚያደርጉት ሰዎች ፍቅር ስለሌላቸው ነው። ለማን? ለዚያ ሰው። ያንን በደል በሚፈጽሙበት ሰው ላይ እንዲህ አይነት አቋም ሊያራምዱ የቻሉት፣ እንዲህ ያለ እርምጃ ሊያራምዱ የቻሉት ለዚያ ሰው ፍቅር ስለሌላቸው ነው። ፍቅር በሌለበት ቦታ እየሳሙ መግደል ይቻላል። ፍቅር በሌለበት ቦታ እወድሃለሁ እያሉ ማስገደል ይቻላል። ፍቅር በሌለበት ቦታ መብትህን በገንዘብ ውሰደው ከኔ ማለት ይቻላል። ፍቅር በሌለበት ቦታ የሚገባህን ነገር አይገባህም፣ ስፈልግ እሰጥሃለሁ፣ ስፈልግ እከለክልሃለሁ ማለት ይቻላል። ፍቅር ነው የሚጎለው እዛ ጋር ልብ በሉ። መጽሐፍ ቅዱስ ስለ ክርስትና ባህሪ ሲነግረን ክርስትና ከእውነት ጋር ደስ ይለዋል እንጂ ከአመፃ ጋር አይደሰትም ነው የሚለን። ከአመፅ ጋር ከክፋት ጋር አይደሰትም። ግፍ ከመስራት ጋር አይደሰትም። ከጠማምነት ጋር አይደሰትም። እንዲህ ያደረጉ ግን ሚስት ነኝ፣ ባል ነኝ፣ ወንድም ነኝ የሚሉ የተለያዩ ሰዎችን ምሳሌዎች ማየት እንችላለን በእግዚአብሔር ቃል ውስጥ። ለምሳሌ ደሊላን ስንመለከት ሳምሶንን እንደምትወደው እየተናገረች ውዴ ባሌ እያለችው አንተ እኮ ሚስጥሩን ስላልነገርከኝ አትወደኝም ማለት ነው፣ እንዴት ከምትወደው ሰው ሚስጥር ትደብቃለህ እያለችው፣ ነገር ግን ለፍልስጤማውያን ለክፉዎቹ ሊገሉት ለሚፈልጉት አሳልፋ በገንዘብ ሸጠችው ይላል። ከአመፃ ጋር ተስማማች። ለሱ ፍቅር ስለሌላት፣ ለሳምሶን ፍቅር ስላልነበራት፣ ፍቅሯ የውሸት ስለነበረ፣ ለመጠቀም ብቻ ስለቀረበችው የተሻለ ጥቅም የሚሰጥ ሆኖ ያገኘችውን የፍልስጤማውያንን ገንዘብ ወስዳ የእሱን ፀጉር አስላጭታ ጸጋው ተላጭቶ አሳልፋ ሰጠቻቸው። ዓይኑን አወጡ። ያደረጉበትን ታውቃላችሁ። ፍቅር በሌለበት ቦታ ሰው በገንዘብ ይለወጣል። ፍቅር በሌለበት ቦታ ሰው በጠፊ ነገር ይለወጣል። በአላፊ ነገር ይለወጣል። ከክቡሩ ሰው ይልቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ታላቅና መራራ ዋጋ ከከፈለለት ከሰው ነፍስ ይልቅ ቁሳቁስ የከበረ ይሆናል ፍቅር በሌለበት ቦታ። ፍቅር ባለበት ቦታ ክቡር የሰው ነፍስ ነው ወገኖች። ክቡር ክርስቶስ ክቡር ነው ብሎ ሰማይ ለቆ የመጣለት የሰው ነፍስ ክቡር ነው ፍቅር ባለበት ቦታ።
ፍቅር በሌለበት ቦታ ግን በአመፃ ተጠቃሚ ለመሆን ይሰራል ሰው። አመፃ፣ ወንድሙን መሸጥ፣ እህቱን መሸጥ፣ ግፍ መስራት፣ በደል መስራት፣ ማፈናቀል፣ በሐሰት መመስከር፣ እንደነዚህ ያሉ ነገሮች የሚጠቅሙ ይሆናሉ ፍቅር በሌለበት ቦታ። ወገኖቼ ጥቅም ማለት እግዚአብሔር ክብር ብሎ ላለው ነገር፣ ወንድሜን ለሚጠቅመው ነገር፣ ወንድሜን ከውድቀቱ ለሚያነሳው ለዚያ እውነት መኖር ነው። የአስቆሮቱን ይሁዳንም ስትመለከቱ ስለ ጥቅም ስለ 30 ብር ወንድሙን አዳኙን፣ እንግዲህ ጌታ ኢየሱስ ክርስቶስ እንደ እስራኤላዊ ወንድም ሆኖ ነው የመጣው። የገዛ ወገኑ አልተቀበሉትም። እንደ አዳኝ ደግሞ አዳኙ ሆኖ ነው የመጣውና ነገር ግን ምን አደረገ ይላል መጽሐፍ ቅዱሳችን። ሄዳችሁ ስትመለከቱ ሁለቱንም ሐሳቦች ብናይ ደስ ይለኛል። መሳፍንት ምዕራፍ 16 ቁጥር 18 ላይ ደሊላ እንዲህ አለች ነው የሚለው። ደሊላም የልቡን እንደገለጠላት ባየች ጊዜ የልቡን ገልጦልኛልና ይህን ጊዜ ደግሞ ኑ ብላ ላከች። ላከችና የፍልስጤማውያንን መኳንንት ጠራች። የፍልስጤማውያን መኳንንትም ብሩን በእጃቸው ይዘው ወደ እርሷ መጡ። አያችሁ፣ ብር ነበር የምትፈልገው። ብሩን ይዘውላት እንዲመጡ እንደምንም አባብላ አታላ ሚስጥሩን ተቀበለችው፣ አሳልፋ ሰጠችው። ከዚያ ገንዘቡን ይዘውላት መጡ። ለምን ሲባል ውሸታም ነበረች፣ ፍቅር አልነበራትም ለሳምሶን። ፍቅርማ ቢኖራት እንዴት አሳልፋ ትሰጠዋለች? ትረዳዋለች እንጂ ታግዘዋለች እንጂ አብራው ትቆማለች እንጂ እንዴት አሳልፋ ትሰጠዋለች? ፍቅር በሌለበት የሰው ነፍስ ከገንዘብ ያነሰ ይሆናል፣ ከቁሳቁስ ያነሰ ይሆናል። ፍቅር ባለበት ቦታ ግን የሰው ነፍስ በገንዘብ አይለካም። የሰው ነፍስ በገንዘብ አይለካም። እኛ የምንኖርባቸው የውጭ ሀገራት ወገኖች፣ እኔ ጣሊያን ነው የምኖረው። በዚህ አገር ሰው ህጋዊ መኖሪያ ፈቃድ ቢኖረው ባይኖረው፣ ወንጀለኛ ቢሆን ጤናማ ሰው፣ እንዲህ ያለ ሰው ማለት ወንጀል የሌለበት ሰው ቢሆንም ባይሆንም በታመመ ጊዜ የዚህን ሰው ነፍስ ለማዳን የተለየ ህግ አላቸው። በህመም ምክንያት እንዳይሞት፣ በረሃብ ምክንያት እንዳይሞት የሰው ነፍስ ክቡር ስለሆነ፣ የሰው ነፍስ በብርና በወርቅ የማይገመት ስለሆነ የተለየ ህግ አላቸው። ለ6 ወር ያለ ጥያቄ 24 ሰዓት ሆስፒታል የሚያስተኛው እንኳ ቢሆን አስተኝተው ያክሙትና ከ6 ወር በኋላ ሁለተኛውን ሌላውን አዲስ ነገር አይተው እንደገና በሌላ ህግ ስር ይመለከቱታል። የሚበላው አይጎለውም፣ የሚጠጣው አይጎለውም። ማንኛውም ገንዘብ ከፍሎ የሚታከም ሰው የሚያገኘውን መብት ያገኛል። ምን ነው ሲባል የዚህ ሰው ነፍስ ክቡር ነው፣ ያለ አንዴ አይኖርም። ይሄንን አንዴ ብቻ በምድር ላይ የሚኖረውን ነፍስ በሚጠፋ ገንዘብ እንዴት እንገምተዋለን ብለዋል። እግዚአብሔር እንዲህ ያለ ማስተዋል ይስጠን። እግዚአብሔር እንዲህ ያለ ልብ ይስጠን ወገኖች። እንግዲህ ይሄ የሚሆነው ለስደተኛው፣ ለሀገራቸው ዜጋ ብቻ እንዳይመስላችሁ፣ ለስደተኛውም ጭምር ነው። ከሰው አገር መጥቶ ለማያውቁት፣ ሰው መሆኑን ብቻ ለሚያዩት፣ በቆዳ ቀለሙ ለማይመስላቸው፣ በመልኩ ለማይመስላቸው ለእንዲህ ያለው ሰው ይራሩለታል፣ ይራሩለታል። ለምን? የሰው ነፍስ ክቡር ነው። ፍቅር ባለበት ቦታ የሰው ነፍስ ከብርና ከወርቅ ከአላፊና ከጠፊ ነገር ይልቅ ከብሮ ይታያል። የሰውን ነፍስ አሳንሰው የሚያዩ ሰዎች በሙሉ ውሸታቸውን ነው፣ ፍቅር የላቸውም ለሰውም ለእግዚአብሔርም። ሰው ለእግዚአብሔር ፍቅር ሲኖረው ለሰው ፍቅር ይኖረዋል። ለሰው ፍቅር ሲኖረው ለነፍሱ ያስባል፣ እድል ይሰጠዋል፣ ይራራለታል፣ ምሕረት ያደርግለታል፣ ቀዳዳ ይፈልግለታል። ነገር ግን እንደ ይሁዳ ያሉ እንደ ደሊላ ያሉ ክፉ ሰዎችም በዓለም ላይ መኖራቸውን መዘንጋት የለብንም። ስለ ሰው ነፍስ ነፍሳቸውን የሚሰጡ፣ ስለ ወንጌል ታማኞች ሆነው የታመነውን እውነት የሚናገሩ የመኖራቸውን ያህል እንዲሁ ለጥቅም ራሳቸውንና ሌላውን አሳልፈው የሚሸጡ መኖራቸውንም መዘንጋት የለብንም። ማቴዎስ ወንጌል ምዕራፍ 26 ቁጥር 15 ላይ የአስቆሮቱ ይሁዳ እንዲህ አለ ይላል። የአስቆሮቱ ይሁዳ ለክብር የታጨ የተጠራ የአስቆሮቱ ይሁዳ እንዲህ አለ ይላል። ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ። ምንድን ነው የምትሰጡኝ አሳልፌ እንድሰጣችሁ? አያችሁ፣ ለሆዳቸው ያደሩ ሰዎች፣ ለጥቅም ያደሩ ሰዎች፣ ከእውነት ጋር የማይስማሙ ሰዎች፣ ለአመፃ የተገዙ ሰዎች የሚሰጣቸውን እንጂ አሳልፈው የሚሸጡትን፣ አሳልፈው ለሞት የሚሰጡትን ወንድማቸውን እህታቸውን አይመለከቱም። የሰውን ነፍስ አይመለከቱም። ምን ልትሰጡኝ ትወዳላችሁ አላቸው ይላል። አይገርማችሁም? የጌቶችን ጌታ የአማልክትን አምላክ በስጋ የተገለጠውን አዳኝ ጌታን ኢየሱስ ክርስቶስን አሳልፎ ሊሰጥ ምን እንደሚሰጡት ጠየቃቸው ይላል። ምን ነው ሲባል ለጌታ ፍቅር አልነበረው። ምን ነው ሲባል ለዘላለም አምላክ ለልዑል እግዚአብሔር ፍቅር አልነበረውም። ፍቅር በሌለበት ቦታ ጌታም ቢሆን በጥቅም ይለወጣል። ልብ በሉ። ለዚህ ነው በዚህ ዘመን ሰዎች ወንጌልን በገንዘብ የለወጡት። ለጌታ ፍቅር ስለሌላቸው ነው። ለእግዚአብሔር ክብር ስለሌላቸው ነው። ወንጌልን በገንዘብ ከለወጠው ሰው ወንጌል ከሚሰብክ ይልቅ የሚከብርበት፣ የሚነግስበት፣ የሚበለጽግበት ካደረገው ሰው ወንጌልን ሸጦታል። ምን ትሰጡኛላችሁ? ሰው ለገንዘብ አድሮ ወንጌልን በትክክል ይናገራል ብላችሁ አታስቡ። የለም፣ የለም። ሁሉ በጥቅም ነው የሚሰላው። ሁሉ በዋጋ ነው የሚሰላው። ምን ልትሰጡኝ ትወዳላችሁ? ከዛ 30 ብር መዘኑለት ይላል። 30 ብር መዘኑለት፣ ጌታውን አሳልፎ ሰጠ። ፍቅር ግን በ30 ብር አይደለም፣ በምንም አይለውጥም። ለጥቅም አይደለም፣ ለእውነት ነው የሚኖረው። ለፍቅር ነው የሚኖረው፣ ለታማኝነት ነው የሚኖረው። ወገኖቼ መኃልየ ዘሰሎሞን ምዕራፍ 8 ቁጥር 7 ላይ የፍቅርን እውነተኛ ገጽታ ይነግረናል። ሳምሶንንና ጌታ ኢየሱስን አሳልፈው የሰጡትን ደሊላንና ያስቆሮቱን ይሁዳ እንዳየን ሁሉ እንዲሁ መኃልየ ዘሰሎሞን ምዕራፍ 8 ቁጥር 7 ደግሞ ስንመለከት ፍቅር ባለበት ቦታ ፍቅር በምንም እንደማትለወጥ የሚያሳየንን እውነት እናገኛለን። ብዙ ውሃ ይላል መኃልየ 8:7፣ ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም። ብዙ ጎርፍ ቢነሳባት፣ ፈተና ቢነሳባት፣ ወጀብ ቢነሳባት፣ ሰልፍ ቢነሳባት ፍቅር ፍቅርነቷን አትቀይርም። የምትወደውን ሰው አልወደውም ማለት አትችልም። በዋጋ አትለውጠውም። በመከራ ብዛት አትሽረውም። ምን ነው ሲባል ፍቅር በብዙ ውሃ ተገፍታ የምትሸነፍ አይነት ማንነት የተሸከመች አይደለችም። ፈሳሾች አያሰጥሟትም ይላል ቀጥሎ ሲናገር። ፍቅርን ፈሳሾች አያሰጥሟትም። ፈሳሾች፣ ጎርፎች ቢመጡ፣ ማዕበል ቢነሳ። ለዚህ እኮ ነው ሰው ትዳር ከመሰረተ በኋላ እውነተኛ ፍቅር ባለበት ትዳር ውስጥ ትዳሩ በብዙ ወጀብ ውስጥ ያልፋል፣ በብዙ ዝቅታና ከፍታ ውስጥ ያልፋል፣ በብዙ ማግኘት ማጣት ውስጥ፣ በህመምና በጤንነት ውስጥ ያልፋል። ግን ትዳር እየጠነከረ እየጠነከረ እየበረታ ፍሬያማ እየሆነ የሚሄደው ፍቅር ስላለ ነው። ፍቅር በሌለበት ግን ትንሿ ጉድለት ያን ትዳር ትንዳለች፣ ያንን ቤተሰብ ታፈርሳለች። ፍቅር ነው የጎደለው። ፍቅር ባለበት ብዙ ውሃ ፍቅርን ሊያጠፋት አይችልም። ፈሳሾች አያሰጥሟትም። ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ ፈጽሞ ይንቁታል። ያለውን ሀብት ሁሉ ቢሰጥ አይታችኋል። በሀብታቸው የእከሊትን እከሌን ሊያገባ ወይም እከሊትን ሊያገባ የነበረውን ወይም እከሌን ልታገባ የነበረውን የራሳቸው ለማድረግ የሚፈልጉ ሰዎች በገንዘባቸው ኃይል ሞክረው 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 ሲያቅታቸው አይታችኋል። ሀብት እዚህ ጋር አለ፣ ፍቅር ግን እዚህ ጋር ነው ያለው። ምን ማለት ነው? ፍቅር አይለወጥም ማለት ነው ባጭሩ። ፍቅር በምንም አይተካም ማለት ነው። ከመውደድ በቀር ከመወደድ በቀር ሌላ መተኪያ የለውም ፍቅር ማለት ነው። በጥቅም አይለወጥም ማለት ነው። ፍቅር ከእውነት ጋር ደስ ይለዋል ሲባል ከጥቅም ጋር ደስ ይለዋል ማለት አይደለም። ከጽድቅ ጋር ደስ ይለዋል ማለት ነው። እግዚአብሔር ዓይናችንን ይክፈት ወንድሞቼ እህቶቼ። እግዚአብሔር የትውልዳችንን ዓይን ይክፈት። ንጹህ ፍቅር በሌለበት ቦታ እንዳየነው ጥቅም ብቻ ነው የሚቆጠረው፣ ገንዘብ ብቻ ነው የሚቆጠረው። ምን ያህል አገኝበታለሁ፣ ምን ትሰጠኛለህ፣ ምን አተርፍበታለሁ ነው የሚቆጠረው። ፍቅር ባለበት ቦታ ግን ነፍሱን አተርፋለሁ፣ ወንድሜን አተርፋለሁ፣ እህቴን አተርፋለሁ፣ እግዚአብሔር ይከብርበታል የሚል ነው የሚታየው። ፍቅር ባለበት ቦታ ወገኖቼ በእውነት እንጂ በአመፃ ደስ አይለውም ማለት ፍቅር ባለበት ቦታ ሰዎች ስለ ጥፋታቸው ጉዳት ሲያገኛቸው፣ ጥፋት ሲያገኛቸው፣ ውድቀት ሲያገኛቸው ያለነዚያ ሰዎች ፍቅር ያለው ሰው በደረሰባቸው ነገር አይደሰትም ማለት ነው። በምትወዱት ሰው ላይ በሚደርሰው ማንኛውም አይነት ጉዳትና ጥፋት በገዛ ጥፋቱ እንኳ ቢሆን፣ በገዛ ስህተቱ እንኳ ቢሆን አትደሰቱም። ውድቀቱ አያስደስታችሁ፣ መጎዳቱ አያስደስታችሁ፣ አያስደስትም ፈጽሞ። በዚህ ዘመን ግራ የተጋባ ነው። እነከሌ ላይ ይሄ ነገር ሲደርስ ዋጋው ነው የምንልበት ዘመን ላይ ነው የደረስነው። ዋጋው ነው፣ ጌታ ተበቀለልኝ የምንልበት ዘመን ላይ ነው የደረስነው። ይቅር ይበለን እግዚአብሔር። ይሄ የፍቅር ባህሪ አይደለም። ጌታም ይሄንን አላስተማረንም። ሉቃስ ወንጌል ምዕራፍ 19 ከቁጥር 41 ጀምሮ ጌታችንን መድኃኒታችንን ኢየሱስ ክርስቶስን ስትመለከቱ ሉቃስ 19 ከቁጥር 41 እስከ 44 ላይ ጌታ ኢየሱስ ወደ ኢየሩሳሌም ከተማ ሲገባ ይላል። ወደ ኢየሩሳሌም ከተማ ሲገባ አየና ከተማይቱን አለቀሰላት ይላል። አለቀሰላት፣ አዘነላት። አሁን እኔን የገረመኝ ጌታ ኢየሱስ ያለቀሰላት ይህቺ ከተማ ኢየሩሳሌም፣ በኢየሩሳሌም ከተማ የሚኖሩ አለቆች፣ ጻፎች፣ ፈሪሳውያን፣ ህዝቡ ሁሉ አብዛኞቹ በጠላትነት የተነሱበት ናቸው። በጠላትነት በክፋት የሚፈልጉት ናቸው። እሱ ግን ሊመጣባቸው ያለውን ጥፋት አይቶ ይላል ለእርሱ ባለመታዘዝ፣ በጽድቅ ባለመኖር፣ እግዚአብሔር አብ መድኃኒት አድርጎ የላከውንም የሚጠብቁትን መሲህ ባለመቀበል በመጣ ጊዜ ሊመጣባቸው ያለውን ከሱ እርገት በኋላ ሊመጣባቸው ያለውን ቲቶ ያመጣባቸውን የሮሙ ጀነራል ቲቶ ያመጣባቸው ያንን ጥፋት አሻግሮ ተመልክቶ አምላክ ነውና አየና አለቀሰላቸው። ዋጋችሁን ታገኛላችሁ፣ ቆይ ይመጣባችኋል ይሄ አላለም። እኔን ስለማትቀበሉ ይሄ ይደርሳል፣ እግዚአብሔር ይበቀልልኛል አላለም። በገዛ ጥፋታቸው በገዛ አለማመናቸው የሚመጣባቸውን ጥፋት አሻግሮ አይቶ አለቀሰ ይላል። ፍቅር ይላችኋል። ይሄ ፍቅር የጎዳን ሰው፣ ያመጸብን ሰው፣ ክፋት የሰራብን ሰው እንኳን ሲወድቅ የሚያዝን ነው። ንጹህ ፍቅር የሚያዝን ነው። ውድቀታቸውን የማይፈልግ ነው። ላንብበው ክፍሉን ሉቃስ 19 ከ41 ጀምሮ። ሲቀርብም ከተማይቱን አይቶ አለቀሰላት። ተመልከቱ፣ ነገ እኮ ሊሰቅሉት ነው። ነገ እኮ ሌሎችን አዳንክ ራስህን ግን አታድንም ሊሉት ነው። ነገ እኮ በጦር ሊወጉት ነው፣ በምስማር ሊቸነክሩት ነው። የሚያደርጉበትን ያውቃል። ነገር ግን ካደረሱበት ነገር በኋላ የሚደርስባቸው ፍርድና መበተን እንደ ከብት አስተኝቶ ነው ያረዳቸው ቲቶ። አይሁዳውያንን በኢየሩሳሌም እንደ ከብት አስተኝቶ ነው ያረዳቸው፣ 1 ሚሊዮን አይሁዳውያን። የቀሩትን ደግሞ በመላው ዓለም ባሪያ አድርጎ ነበር የበተናቸው የሸጣቸው። ይሄ እንደሚደርስባቸው አይቶ አሁን ግን ሊያሰቃዩት የተዘጋጁትን፣ ሊሰቅሉት የተዘጋጁትን፣ ሊተፉበት የተዘጋጁትን፣ እሱ ፈጥሯቸው መልሰው በአመፃ የተነሱበትን ህዝቡንና ከተማይቱን አይቶ ምን አደረገ ይላል? አለቀሰላት። እግዚአብሔር እንዲህ ያለ የፍቅር ልብ ይስጠን ወገኖች። ግፍ ለሚሰሩ የምናለቅስ እንኳን ለንጹሖችን መበደል ግፍ ለሚሰሩ እንኳን ጥፋታቸውን አይተን የምናለቅስላቸው፣ ውድቀታቸውን አይተን የምናለቅስላቸው፣ ምሕረት የምንለምንላቸው ሲሆን ነው ክርስትና ትክክል፣ ፍቅር ትክክል። በደል ሲሰራ አይደለም፣ የበደለውን እንኳን በይቅርታ ሲመለከት ነው ክርስትና ትክክል። እንዲህም አለ ይለናል። እንዲህም አለ ቁጥር 42፣ እንዲህም እያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ለሰላምሽ የሚሆነው አዳኝ መጥቶልሽ ልታዩ አልቻልሽም፣ እየገፋሽው ነው። ልትቀበዩ አልቻልሽም። ምክሩን ሰምተሽ ከጥፋት ለማምለጥ አልቻልሽም። ከዓይንሽ ተሰውሯል። ማየት የምትፈልጊው ጥቅም ነው። ማየት የምትፈልጊው ገንዘብ ነው። ማየት የምትፈልጊው ስልጣን ነው። ማየት የምትፈልጊው ቄሳርን ነው። ስጋዊውን ነገር ነው። ስለዚህ ተሰውሮብሻል። ግን አለ ይሄ አመፃሽ ሳይቀጣ የሚቀር አይደለምና የሚደርስብሽ ቅጣት ግን ያሳዝነኛል ብሎ እያለቀሰላት ነው። ቁጥር 43 ላይ እንዲህ ይላታል፣ ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል። አያችሁ፣ ወራት ይመጣብሻል፣ የጥፋት ወራት፣ የቅጣት ወራት ይመጣብሻል። ጠላቶችሽም ቅጥር ይቀጥሩብሻል። ያመፃሽ ውጤት ሆኖ፣ ያለመታዘዝሽ ውጤት ሆኖ ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩላቸው ያስጨንቁሻል። ተከባ ያያታል ጌታ፣ ተጨንቃ ያያታል ጌታ። ጠላቶቿ ቅጥር ሰርተውባት ያያታል ጌታ ኢየሩሳሌምን፣ ግፈኛዋን ኢየሩሳሌም፣ አመፀኛዋን ኢየሩሳሌም የሚደርስባትን በአመፃዋ ምክንያት እያየ ያለቅስላታል። ዋጋሽ ነው እሰይ አይላትም፣ ይገባሻል አይላትም፣ ያለቅስላታል። የፍቅር ልብ ይሄ ነው። የክርስቶስ ልብ ይሄ ነው። ልትገለው ላለች ከተማ የሚያለቅስ፣ በደል ለሰራችበት ከተማ አሁንም ልትሰራበት እየተዘጋጀች ጓዳ ጓዳውን ካህናቱ፣ ሊቃውንቱ፣ አስተማሪዎቹ መልካም መምከር ሲገባቸው እንዴት አድርገን እናጥፋ ብለው እንደሚማከሩ የሚያውቀው ጌታ ግን ያለቅስላቸዋል። ለምን ሲባል ከእውነት ጋር እንጂ እነሱን በምህረት ከራሱ ጋር በማስታረቅ እንጂ በኃጢአታቸው ምክንያት በሚደርስባቸው ፍርድ እንኳን ደስተኛ አልነበረም ጌታ። ኃጢአት መቀጣቱ ልክ አይደለም እያለ አይደለም፣ ልብ በሉ። ፍቅር በኃጢአተኛው ጥፋት እንኳን አይደሰትም። እንኳን ሆነ ብሎ ሊያጠፋ፣ እንኳን በጥቅም ሊለውጠው፣ እንኳን በአላፊ ነገር ሊለውጠው፣ በጊዜያዊ ነገር ሊለውጠው፣ ሰው በጥፋቱ እንኳን ሲጠፋ ፍቅር የሆነው እግዚአብሔር አይደሰትም። ለዚህ ነው ያስጨንቁሻል፣ የሚደርስባትን ይዘረዝርላታል። እነሱ አላዩትም፣ እሱ ግን ያያል። እርሱ ሁሉን የሚችል አምላክ ነው። ያለፈውን ያያል፣ የአሁኑን ያያል፣ የዘላለምን ያያል። ስለሚያይ አየና እንዲህ አለ። ቁጥር 44 ላይ እንዲህ አላት፣ አንቺንም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ፣ ከተማይቱን ይጥላሉ፣ ልጆችሽን ወደ ታች ይፈጠፍጣሉ፣ ይጥላሉ፣ ግፍ ይሰራብሻል፣ አመፃ ስላመፅሽ በአምላክሽ ላይ እምቢ ስላልሽ ይሄ ሁሉ ይደርስብሻል። የሚደርስብሽ ግን አያስደስተኝም፣ ያስለቅሰኛል ብሎ ለከተማይቱ አለቀሰላት ይላል። ወገኖቼ ጥፋት ሲሆን ታለቅሳላችሁ ወይስ ትስቃላችሁ? ውድቀት ሲሆን ታለቅሳላችሁ ወይስ ትስቃላችሁ? እሰይ ትላላችሁ ወይንስ ወዮ እግዚአብሔር ሆይ ማረን ማራቸው ነው የምትሉት? የጌታ ልብ ይሄ ነው። ይኸው የጌታ ልብ ለወደቁ እንኳን የሚያለቅስ ነው። ለበደሉ እንኳን የሚያለቅስ ነው። በአንቺ ውስጥ ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና። ከተማው ከተማ ሆኖ አይቀጥልም። ህንፃው ህንፃ ሆኖ አይቀጥልም። ቤቱ ቤት ሆኖ አይቀጥልም። ምክንያቱም የመጎብኘትሽን ወራት፣ ላድንሽ የመጣሁበትን ጊዜ፣ ልመልስሽ የመጣሁበትን ጊዜ አላወቅሽም፣ እምቢ ብለሻል፣ ይሄ ይደርስብሻል ብሎ ተደሰተ አይልም፣ ብሎ አለቀሰላት ይላል። አያችሁ፣ ፍቅር ባለበት፣ ንጹህ ፍቅር ለእግዚአብሔርና ለሰው ባለበት ሰው በኃጢአቱ ምክንያት እንኳን ሲጠፋ እናለቅሳለን እንጂ አንደሰትም። ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን ይሄንን ነው። ከጌታ የተማረ ደግሞ የጌታ ልብ ነው የሚኖረው፣ የጌታን መንገድ ነው የሚከተለው፣ ከሱ እንደተማረው ነው የሚመላለሰው። እግዚአብሔር በዚህ መንፈስ ይባርካችሁ ወንድሞቼ እህቶች፣ እግዚአብሔር በዚህ ልብ ይባርካችሁ። ምን ነው ሲባል ፍቅር የጠፋውን ሊፈልግና ሊያድን እንጂ የጠፋውን በዚያው እንዲጠፋ ለማድረግ አልመጣምና የጠፋው በዛው ሲጠፋ አይደሰትም። የፍቅር ልብ ይሄ ነው ወገኖች። ዛሬ እኔና እናንተን ምን ያስደስተን ይሆን? ምን ይሆን የሚያስደስተን? እኔና እናንተ በእግዚአብሔር ፊት ለእኔ ሳይሆን ለከሌና ለከሌ የምንመልሰው ሳይሆን ለእግዚአብሔር መልስ ስንሰጥ ምን ይሆን የሚያስደስተን? ፍቅር በእውነት እንጂ በአመፃ ደስ አይለውም። እውነት ደግሞ የእግዚአብሔር እውነት፣ እግዚአብሔር የሚደሰትበት እውነት ኃጢአተኛው ከኃጢአቱ ተመልሶ ሲድን እንጂ ከነ ኃጢአቱ ሲጠፋ አይደለም። ይሄ የመጽሐፍ ቅዱስ አስተምህሮ ነው። ሁሉን የሚችል አምላክ አስተምህሮ ነው። ምናልባት የዳኞች አስተምህሮ አይደለም። ምናልባት የፖለቲከኞች አስተምህሮ አይደለም። ምናልባት የጠቢባን የኃያላን አስተምህሮ አይደለም። እነሱ ለዚህም ነው አምላክ ስጋ ለብሶ ስለኔና ስለእናንተ ሞተ ሲባል የሚሞት አምላክ ብለው ሞኝነት ነው ያሉት። ለዚያ ነው።
ሞኝነት ነው ብለው ያሉት ለምን? በእግዚአብሔር እውነት አይመዝኑም። በራሳቸው እውነት ነው የሚመዝኑት። የዚህ ዓለም እውነት አለ፣ የእግዚአብሔር እውነት አለ። የእግዚአብሔር እውነት የሚነግረን የሟቹን ሞት አልፈቅድም ነው። ዛሬ ምንድን ነው የሚያስደስተን እኔና እናንተን እንደ ክርስቲያን፣ በተለይ ራሳችንን ክርስቲያን ብለን የምንቆጥር? አንዳንድ ጊዜ በጣም የሚያሳዝን ነገር እንሰማለን። አደባባይ ወጥተው የክህነት ልብስ የለበሱ ወይም ሃይማኖታዊ ማዕረግ የተሸከሙ ሰዎች የሚናገሩት ንግግር በጣም በጣም ያሳዝናል። ነውር ነው፣ ነውር ነው። ክርስትናን አይወክልም። እንዲህ አለው ክርስትና ይሄንን አላስተማረንም። ክቡሩን ሰው የሚያዋርድ ንግግር የሚናገሩ፣ ክቡሩ ሰው በምህረት ተመልሶ ከእግዚአብሔር ጋር እንዲታረቅ ሳይሆን እንዲጠፋ ለገሃነም የተዘጋጀ እንዲሆን የሚያደርግ ንግግር የሚናገሩ፣ ሰው ላይ በሚደርሰው ነገር የሚደሰቱ ምህረት ያርግላቸው። እነዚህ ጌታን አያውቁም። የጌታ አስተምሮ ይሄ አይደለም። የጌታ አስተምሮ ይሄ አይደለም። አንዳንድ ሰዎች እኛ ምን ያስደስተናል የሚለውን ስንመረምር፣ አንዳንድ ሰዎች ለሰው ፍቅር ስለሌላቸው ለእግዚአብሔርም ፍቅር ስለሌላቸው ምናልባት በአደባባይ እንደዛ ማድረግ ቢፈሩም፣ በአደባባይ ወጥተው ደስታቸው መግለጽ ቢፈሩም፣ በስውር ግን በውስጣቸው ይደሰታሉ። በነከሌ ላይ በነከሊት ላይ በደረሰው ነገር ምክንያት ይደሰታሉ። ከዚያ ዞር ብለው ደግሞ ይዘምራሉ፣ ይቅር ይበለን እግዚአብሔር። ከዚያ ደግሞ ዞር ብለው እግዚአብሔር ስሙ ይባረክ ይላሉ። ይቅር ይበለን እግዚአብሔር። መጽሐፍ ቅዱስ ሲያስተምር በዚሁ እግዚአብሔርን በባረክንበት አፍ እንዴት ደግሞ ወንድም ላይ መርገም ይነገራል ይላል። እንዴት ለወንድም ሞት ይመኛል፣ ጥፋት ይመኛል፣ የጠፋውን ሊያድን መጥቷል እያለን ሳይድን እኮ ጠፋ፣ ሳይድን ወደ ገሃነም ወረደ ሲባል እንዴት ሰው ደስ ይለዋል ይለናል መጽሐፍ ቅዱስ። ይቅር ይበለን እግዚአብሔር። ክርስትና ከገባን ይግባን፣ ካልገባን ደግሞ አናስመስል። በቃ ይለይልን ይለይልን። ካልሆነ መጽሐፉ እንደዛ ነው የሚለው። እና አንዳንዶች በስውር ነው የሚደሰቱት፣ ግን ጌታ ልብ ያያል። ጌታ የተሰወረውን ያያል ወገኖች፣ የተሰወረውን ያያል። በእኔና በእናንተ ልብ ውስጥ ተቀምጦ ወዲህ ወዲያ የሚያንቀሳቅሰን የሚመራን፣ የምንናገረውን የሚያናግረን ምን እንደሆነ ጌታ ይመረምራል። ልብና ኩላሊትን የሚመረምር ጌታ ሲመረምረን ምን ይሆን የሚታይብን? ወገኖች፣ ወንድሞች፣ እህቶች፣ የእግዚአብሔር ሕዝብ ጌታ አድኖኛል፣ ይወደኛል፣ ምሕረት አድርጎልኛል የምትሉ፣ አንዳንዶች ደግሞ እንዲያውም ለይቶላቸው በአደባባይ እግዚአብሔር ተበቀለልኝ፣ እግዚአብሔር ቀጣልኝ፣ እግዚአብሔር ዋጋውን ሰጠልኝ ይላሉ። በድፍረት በድፍረት ይቅር ይበለን። ይሄ በተለይ ቤተክርስቲያን አካባቢ ሲደረግ እንዴት ጸያፍ መሰላችሁ! እንዴት ጸያፍ መሰላችሁ! የአዲስ ኪዳንን ልብ ያልተረዳ፣ የአዲስ ኪዳንን መንፈስ ያልተረዳ እጅግ በጣም ጸያፍ ነው። ክርስትናን አይወክልም። ክርስትናን አይወክልም። ነውረኝነት ነው፣ ውድቀት ነው። ምክንያቱም የክርስትና መስራች የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ አስተምሯል። የሰው ልጅ የጠፋውን ሊፈልግ እንጂ ብሎናል። ጻድቃንን ፍለጋ አልመጣም። ኃጢአተኛውን ሊመልስ ነው የመጣው መድኃኔዓለም ኃጢአተኛውን ሊመልስ ነው የመጣው። ሉቃስ ወንጌል ምዕራፍ 15 ከቁጥር 4 እስከ 10 ሄዳችሁ ተመልከቱ። ሉቃስ ወንጌል ምዕራፍ 15 ከቁጥር 4 እስከ 10 ሄዳችሁ ተመልከቱ። እኔ አልፌ አልፌ ሁለት ቁጥሮችን ላንብብ። የመጣበትን ምክንያት ጌታ ሲናገር እንዲህ አለ፣ እላችኋለሁ አለ፣ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ልብ በሉ። ንስሐ ከማያስፈልጋቸው 99 በጎች ይልቅ ንስሐ በሚገባ አንድ ኃጢአተኛ ምክንያት በሰማይ ደስታ ይሆናል። ልብ በሉ። በምድር ላይ ሰዎች የሚደሰቱት ኃጢአተኛ ሲጠፋ ነው፣ ንስሐ ሲገባ አይደለም። ኃጢአተኛ ወደ እግዚአብሔር ሲመለስ አይደለም፣ ሲጠፋ ነው ሰዎች የሚደሰቱት። የእግዚአብሔር መላእክት በሰማይ የሚደሰቱት፣ እግዚአብሔር በሰማይ የሚደሰተው ይለናል መጽሐፍ ቅዱስ፣ አንድ ሰው ከኃጢአቱ ሲመለስ ንስሐ ሲገባ ነው። ንስሐ ሲገባ ነው። አያችሁ፣ አንድ ሰው ከኃጢአቱ ሲመለስ ንስሐ ሲገባ በዚህ እግዚአብሔር በሚደሰትበት ልብና መንፈስ እኛ የምንደሰት ከሆነ ክርስትና ገብቶናል። ክርስትና ገብቶናል፣ ክርስቲያን ነን። ይሄ የማያስደስተን ከሆነ ግን ክርስቲያን አይደለንም፣ ውሸታሞች ነን። ሰው ንስሐ ሲገባ ማንደሰት ከሆነ ውሸታሞች ነን። ፍቅር የሚደሰተው ሰው ንስሐ ሲገባ ነው። የሚያሳዝነው ሰዎች ንስሐ እንዳይገቡ የሚፈልጉ ሰዎች እራሳቸው በኃጢአት ማጥ ውስጥ የሚኖሩ ናቸው። ፈራጅ ሆነው የሚቀመጡት ሰዎች እራሳቸው በኃጢአት ማጥ ውስጥ የሚኖሩ ናቸው። ከእግዚአብሔር ጋር የተጣሉ ናቸው። ሊፈረድባቸው የሚገባ የሚያረጋቸው የሚገቡ የሚያረጋቸው ብዙ ነገር እያለባቸው እነሱ ግን አንድን ሰው ንስሐ እንዲገባ ከማድረግ ይልቅ ንስሐ እንዳይገባ ያደርጉታል። ለዚህ ነው ጌታ ኢየሱስ ሲናገር 10 ድሪም ያላት አንድ ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው አጥብቃ የማትፈልግ ሴት ማናት አለ። ማናት? ተግታ የማትፈልገው። አያችሁ፣ ሰው ሲጠፋ እንዲመለስ ተግተህ ፈልገው ነው የሚለን እዚህ ጋር። ድሪሙ ጠፋባት አንዱ፣ ያንን የጠፋባትን ድሪም ስለምትወደው ስለምትፈልገው ተግታ መብራት አብርታ ምን አረገችው ይላል፣ ፈለገችው። ከጠፋበት እስክታገኘው ድረስ መብራቷን አብርታ ፈለገችው። ጠርጋ ወደዚህ ሄዳ ወደዚያ ሄዳ ፈልጋ አገኘችውና ባገኘችው ጊዜ የጠፋው ድሪሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ትላቸዋለች። አያችሁ፣ የጠፋው ሲገኝ ደስ ይበላችሁ እንጂ የጠፋው ሲጠፋ ደስ ይበላችሁ የክርስትና አስተምህሮ አይደለም። ስለዚህ ፍቅር በምን ደስ አይለውም? በአመፃ ደስ አይለውም። በጥፋት ደስ አይለውም። በውድቀት ደስ አይለውም። ሰዎች ንስሐ ሳይገቡ በዚያው ሲጠፉ በኃጢአታቸው ምክንያት ሲፈረድባቸው ደስ አይለውም። ፍቅር የፍቅር ባህሪ አይደለም። ለዚህ ነው ጌታ ነገሩን ሲዘጋው እንዲህ አለ፣ እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ታላቅ ደስታ ይሆናል። አያችሁ፣ አንድ ኃጢአተኛ ንስሐ ሲገባ የእግዚአብሔር መላእክት ይደሰታል። ሲጠፋ አይደለም። ንስሐ ባልገባ ጊዜ ያዝናሉ። መቼ ይሆን የሚመለሰው ይላሉ። እኔና እናንተ የክርስቶስ ልብ ካለን የሰዎች ጥፋት የሚያስለቅሰን እንሆናለን እንጂ የሚያስደስተን አንሆንም። ለምን? ፍቅር በሌላው መጥፋት አይደሰትም። በሟቹ ሞት አይደሰትም። በኃጢአተኛው ሞት አይደሰትም። በወደቀው መውደቅ አይደሰትም። በመነሳቱ ነው የሚደሰተው። ይህንን ነው ሐዋርያው ጳውሎስ የሚለው፣ ከእውነት ጋር ደስ ይለዋል እንጂ ከአመፃ ጋር ደስ አይለውም። በአመፃ ምክንያት ከሚመጣው ውጤት ጋር ደስ አይለውም። ይህንን ደግሞ አስተማረን ጌታ፣ ስሙ ይባረክ። አስተማረን፣ እንዲህ ብሎ አስተማረ። ማቴዎስ ወንጌል ምዕራፍ 5 ቁጥር 44 እና 45ን ተመልከቱ። 44 እና 45 ላይ የሚጠሏችሁ ይጥፉ አላለም። የሚጠሏችሁ ይሙቱ አላለም። የሚጠሏችሁን ጥሉ አላለም። እኔ ለሚጠሉኝ ኢየሩሳሌምን እያየው እንዳለቀስኩላት፣ ሊመጣባት ያለውን ፍርድ አይቼ እንዳነባሁላት እናንተም አንቡላቸው፣ ጸልዩላቸው፣ ውደዷቸው ነው ያለው። ማቴዎስ 5 44 45። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ። ተመልከቱ፣ ፍቅር ባለበት ቦታ የሚጠላችሁ ይወደዳል። እግዚአብሔር ስንጠላው ነው የወደደን። በኃጢአታችን ምክንያት ጠልተነው ሳለን ነው የወደደን። በክፋታችን ምክንያት ጠልተነው ነው የወደደን። እግዚአብሔር ማን ነው የሚል አይነት ክፉ ህይወት እየኖርን ነው በክርስቶስ ወዶ ሰው ያደረገን። ስለዚህ የሚጠሉንን የምንወደው እየጠላነው ወዶ ሰው ስላደረገን። የሚረግሟችሁን መርቁ፣ የሚራገሙትን ሰዎች መርቋቸው። ዛሬ ብዙዎች እየገቡ ወንጌል እንኳን ስንሰብክ ይረግሙናል። ታውቃላችሁ። አንዱ ገብቶ ነበር አሁን እዛ ቅድም መናፍቅ ምናምን ይላል። መናፍቅ ምን ማለት እንደሆነ በገባው። ችግሩ የሚረግሙንን እኛ ግን እንጸልይላቸዋለን። እኛ ግን እንወዳቸዋለን። እንደሚረግሙን መልሰን አንረግምም። እንደሚጠሉን መልሰን አንጠላም። ምን ነው ሲባል የክርስቶስ ልብ፣ ለእግዚአብሔር ያለን ፍቅር ለሰውም ያለንን ፍቅር ገርቶታል። ስሙ ብሩክ ይሁን። ለሰውም ያለንን ፍቅር ገርቶታል። ምናልባት ልቅ እንዳይወጡ block ብናረጋቸውም እኛን እንዳይረብሹ block ብናደርጋቸውም ለነሱ ግን ያለን ልብ ዛሬም የፍቅር ነው። እንጸልይላቸዋለን። ጥላቻ የለንም፣ ቂም የለንም። መጥፋታቸውን አንፈልግም፣ ውድቀታቸውን አንፈልግም። ለምን ሲባል ከክርስቶስ የተማርነው አሁን ያነበብኩትን ነው። የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ። ፍቅር ባለበት ነው። አያችሁ፣ ሰው ለሚጠላው እንዴት መልካም ማድረግ ይችላል ሲባል ንጹህ ፍቅር ሲኖረው፣ በማንነታቸው ላይ ሳይሆን በእውነት ላይ የተመሰረተ ንጹህ ፍቅር ሲኖረው፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። ማን? አባታችሁ እግዚአብሔር። ስለዚህ የአባታችሁ ልጆች ከሆናችሁ የሚኖራችሁ ባህሪ የአባታችሁ ነው። በሰው ውድቀት አትደሰቱም። በሰው ጥፋት አትደሰቱም። አመፃ በሰዎች ላይ የሚያመጣው ጥፋት ሲያገኛቸው እንኳን ታለቅሱላቸዋላችሁ እንጂ ደስታ ደስ አይላችሁም። እግዚአብሔር ማስተዋል ይስጠን ወገኖች፣ እግዚአብሔር ማስተዋል ይስጠን። አያችሁ፣ የአዲስ ኪዳን ልብ የአዲስ ኪዳን መንፈስ የምህረት ነው። የአዲስ ኪዳን ልብ የምህረት ነው። ለሰዎች የሚገባቸውን ቅጣት እናስረክባቸው ማለት ሳይሆን የአዲስ ኪዳን ልብ ለሰዎች የሚገባቸውን ቅጣት ሳይሆን በክርስቶስ የተዘጋጀላቸውን ምህረት እናውርሳቸው፣ የሚወርሱበትን መንገድ በጸሎት እንፈልግላቸው። እንዴት አድርገን የገባን እውነት እንዲገባቸው እናድርግ፣ እንዴት ከገቡበት እንዲወጡ እንርዳቸው ባይ ነው የአዲስ ኪዳን ልብ። ይሄ ነገር ብዙ ጊዜ ካልገባን የምንራመደው እርምጃ ከዚህ ጋር የሚጣላ ይሆናል። የምንናገረው ንግግር ከዚህ እውነት ጋር የሚጣላ ይሆናል። የጌታ ደቀ መዛሙርት ይሄ ችግር ገጥሟቸው ነበር። መጽሐፍ ቅዱስ እንደሚነግረን ይሄ ችግር የገጠማቸው ደቀ መዛሙርት ነበሩ። ከክርስቶስ ደቀ መዛሙርት መካከል የአዲስ ኪዳን ልብ ያልገባቸው፣ የሚጠሉትን ሁሉ ማጥፋት የሚፈልጉ፣ የማይቀበላቸውን ሁሉ ማጥፋት የሚፈልጉ፣ በአስተሳሰብ ከነሱ የሚለየውን ሁሉ ማጥፋት የሚፈልጉ፣ በአመለካከት ከነሱ የሚለየውን ሁሉ ማጥፋት የሚፈልጉ፣ በሃይማኖት ከነሱ የሚለየውን ሁሉ ማጥፋት የሚፈልጉ፣ በፖለቲካ አመለካከት ከነሱ የሚለየውን ሁሉ ማጥፋት የሚፈልጉ እንዲህ አይነት ሰዎች ማለት ነው። እና በዚህ ክፍል ስትመለከቱ ሉቃስ ወንጌል ምዕራፍ 9 ከቁጥር 51 እስከ 56 ያለውን ስትመለከቱ ጌታ ኢየሱስና ደቀ መዛሙርቱ አብረው ይጓዙ ነበር። እና ጌታ ኢየሱስ ወደ ኢየሩሳሌም የመሄድ እቅድ ይዞ ነው የወጣው። ወደ ኢየሩሳሌም የመሄድ እቅድ ይዞ ወጥቶ ግን በሰማርያ ሊያልፍ ፈለገ ይላል። በሰማርያ ከተማ በኩል አልፎ እነሱንም ጎብኝቶ አጽናንቶ ፈውሶ ግን መድረሻውን ኢየሩሳሌም አድርጎ ነው የተነሳው። ክፍሉን ላንብበው። ሉቃስ ወንጌል ምዕራፍ 9 ከቁጥር 51 ጀምሮ የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር። በፊቱም መልእክተኞችን ሰደደ። ወዴት? ሄደው ሊያሰናዱለት ወደ አንድ ወደ ሳምራውያን መንደር ገቡ። ደቀ መዛሙርቱን ከተከታዮቹ መካከል ከሱ ቀድመው ወደ ሳምራውያን ከተማ እንዲሄዱና ስፍራ እንዲያዘጋጁለት ላካቸው ይላል። ተነስተው እዛ ሄዱ። ቁጥር 53ን ስትመለከቱ እንዲህ ይላል፣ ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም ይላል። የሰማርያ ከተማ ሰዎች ጌታ ኢየሱስ ክርስቶስና ደቀ መዛሙርቱ በሰማርያ ይለፉ እንጂ ጎራ ይበሉ እንጂ መሄድ የፈለጉት ወደ ኢየሩሳሌም ስለሆነ ሊቀበሉት አልፈለጉም ይላል። ምናልባት በሰማርያውያንና በኢየሩሳሌም በአይሁዳውያን መካከል ያለው ታሪካዊ ችግር ሊሆን ይችላል። ሳምራውያን ድብልቅ ዘር ናቸው። አይሁዳዊነትንና አህዛብነትን አንድ ላይ የያዙ ናቸው። ኢየሩሳሌም የሚኖሩት ደግሞ ንጹህ አይሁዳውያንን የሚሉ ናቸው። በዚህ ምክንያት አለመግባባት አለ። ስለዚህ ለምን እዛ ይሄዳል ብለውም አስበው ሊሆን ይችላል። የሆነ ሆኖ ግን ሊቀበሉት አልፈለጉም። ጌታን ኢየሱስ ክርስቶስን መቀበል አልፈለጉም። ሰው አንዳንድ ጊዜ እንኳን እኔና እናንተን ጌታውንም መቀበል አይፈልግም። አዳኙንም መቀበል አይፈልግም። በጌታውም ላይ ያምጻል። ሰው እንደዛ ነው። የፍርድ ቀን እስኪደርስ ሰው የመምረጥ መብት አለው።
መምረጥ የማይችልበት ቀን እስኪደርስ በምድር ላይ ለመረጣቸው ምርጫዎች ደሞዝ የሚያጭድበት፣ ሰው ሁሉ እንደ ስራው ሊቀበል በእግዚአብሔር ፊት የሚቆምበት ጊዜ እስኪደርስ ድረስ ሰው የመምረጥ መብት አለው። መብቱ የሌሎችን መብት መጋፋት የለበትም እንጂ፣ የኔ መብት የሌላውን መብት መግፋት የለበትም እንጂ ይሄ መብት አለውና አልተቀበሉትም ይላል። አንፈልግም፣ አናስገባህም አይነት አሉት ማለት ነው። እኛ አንቀበልም፣ ጌታ ኢየሱስን ወደኛ ከተማ እንዲገባ፣ ወደ ሳምራውያን መንደር እንዲገባ አንፈልግም አሉ ማለት ነው። ቁጥር 54 ላይ የሚገርም ነገር ታነባላችሁ። ቁጥር 54 ላይ ደቀ መዛሙርቱም ያዕቆብና ዮሐንስ አይተው፣ ምኑን አይተው? እነዚህ የሰማርያ መንደር ሰዎች አንቀበልም ጌታን በእንግድነት ወደ ከተማችን እንዲገባ አንፈቅድለትም ማለቱን አይተው ምን አሉ ይላል? ጌታ ሆይ፣ ቁጥር 54 ሉቃስ 9:54፣ ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጥፋቸው እንል ዘንድ ትወዳለህን አሉት ይላል። ጌታ ሆይ እሳት ከሰማይ ወርዶ አንቀበልህም ያሉትን፣ ወደ ከተማቸው እንዳትገባ የከለከሉህን እነዚህን ሳምራውያን እሳት ወርዶ እንዲያጠፋቸው እኛም እንደ ኤልያስ እሳት ከሰማይ ወርዳ ትብላቸው ብለን እንናገርን አሉት። ምን ማለት ነው? ተቆጥተዋል የጌታ ደቀ መዛሙርት። እንዴት ጌታን ወደ ከተማ አያስገቡትም? እንዴት አይቀበሉትም? እንዴት አያስተናግዱትም? የጌቶችን ጌታ የእግዚአብሔርን ልጅ ኢየሱስን አዳኛቸውን እንዴት አይቀበሉትም? እሱን ካልተቀበሉማ እሳት ከሰማይ ወርዶ ሊያጠፋቸው ይገባል የሚል አቋም ይዘዋል። ማን? የጌታ ደቀ መዛሙርት። ከዛ ያንን እነሱ ማድረግ ስለማይችሉ ወደ ጌታ ዞር አሉና እንደዛ እናድርግ እንዴ፣ እሳት አውርድና አቃጥላቸው ማለታቸው፣ ፍረድባቸው ማለታቸው፣ አጥፋቸው ማለታቸው፣ የምንለውን ነገር የማይቀበሉትን ሁሉ በላቸው ማለታቸው ነው። ይቅር ይበለን እግዚአብሔር። እሳት ከሰማይ ወርዶ ይብላቸው እንበልን አሉ። የሚገርም ምላሽ ከጌታ ታገኛላችሁ። ቁጥር 55 ላይ እንዲህ አላቸው። እርሱ ግን ዘወር ብሎ ገሰጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላ መንደርም ሄዱ። እግዚአብሔር ዓይናችንን ይክፈት ወገኖች። ጌታ ኢየሱስ የሚደንቅ መልስ ሰጣቸው። መጀመሪያ ገሰጻቸው ይላል። አጥፋቸው እነዚህን እሳት አውርደህ ብለው ሲሉ ገሰጻቸው ይላል። እናንተ ለእናንተ የሆነውን ልብ አታውቁም፣ የመጣሁበትን ዓላማ አታውቁም፣ እናንተን ከምን ውስጥ እንዳወጣው አታውቁም። የኔ መምጣት ለሰው ልጅ መዳን ምክንያት እንጂ መጥፋት አይደለም። እናንተም ደግሞ የኔ ተከታዮች ከሆናችሁ በትንሹም በትልቁም ነገር ብድግ እያላችሁ እናንተ የምትሉትን የማይቀበሉትን የማይሰሙትን እናንተን የማይመስሉትን ሰዎች አጥፋቸው፣ ግደላቸው የምትሉ ልትሆኑ አይገባም አለ እግዚአብሔር። የኔና የእናንተን ዓይን ይክፈት ወገኖች፣ የክርስቲያኑን ዓይን ይክፈት። በሰው ውድቀት የምንደሰት አይደለንም። በሰው መጥፋት የምንደሰት አይደለንም። በሰው ሞት የምንደሰት አይደለንም። እንዲያውም ተግሳጽ ያመጣል እንዲህ ያለው ልብ ከጌታ ዘንድ። የሆነላችሁን መንፈስ አታውቁም አለ። የአዲስ ኪዳንን ልብ አታውቁትም ማለት ነው አለ ጌታ። አዲስ ኪዳን ምሕረት ነው የሚጠይቀው። አዲስ ኪዳን ዓይን ስለ ዓይን ጥርስ ስለ ጥርስ አይልም። አዲስ ኪዳን መጀመሪያ የእግዚአብሔርን የምሕረት እጅ ይዘረጋል። መጀመሪያ ሰዎች እንዲመለሱ እድል ይሰጣቸዋል። ይገርማል። እሳት ማውረድ የሚችለው ጌታ እነሱን ገስጾ ወደ ሌላ መንደር ሄደ እንጂ በእነዚያ ሰዎች ላይ እሳት አላወረደም። በነዛ የሰማርያ መንደር ሰዎች ላይ ፍርድ አላመጣም። ለምን ሲባል መልሱን ነገራቸው። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም። እነዚህ ሰዎች ዛሬ እምቢ በማለታቸው የሚሰማው ስሜት ቢኖርም ልክ እንደ ኢየሩሳሌም ከተማ ሰዎች እንዳዘነ ለነሱ እንዳለቀሰላቸው ለነዚህ ቢያዝንም ነገ ተመልሰው ንስሐ የመግባት እድል እንዲያገኙ በሕይወት እንዲኖሩ ፈቀደላቸው እንጂ እሳት ከሰማይ አውርዶ አላጠፋቸውም ጌታ። ምን ነው ሲባል የሰው ልጅ የእግዚአብሔር ልጅ ኢየሱስ የአዲስ ኪዳንን መንፈስ የመሰረተው በምህረት ላይ ነው። በኃጢአታቸው ምክንያት ሰዎች ሲጠፉ አንደሰትም። እናዝናለን፣ እናለቅሳለን፣ ልባችን ይሰበራል። እባክህ እግዚአብሔር ሆይ እድል ስጣቸው፣ መልሳቸው ነው የምንለው።
አልሰማን እንኳ ቢሉ አልሰማ ብለዋል ብለን ወደሚሰሙን ዘወር እንላለን እንጂ የማይሰሙን ሁሉ ይጥፉ አንልም። የማይመስሉን ሁሉ ይጥፉ አንልም። የእኛን ሃይማኖት የማይከተሉ፣ የእኛን ቋንቋ የማይናገሩ፣ የእኛ መልክ የሌላቸው ይጥፉ አንልም። ይሄ የክርስትና ልብ አይደለም። እንዲህ ያለ ልብ ኖሮን ክርስቲያን ነን የምንል ንስሐ እንግባ፣ ንስሐ እንግባ። የክርስቶስ ትምህርት ይሄን አይልም። ይሄ ብቻ አይደለም። ይሄንኑ ጳውሎስ የኖረውን ኑሮ፣ ማነው ጌታችን መድኃኒታችን ኢየሱስ ክርስቶስ የኖረውን ኑሮ ጳውሎስ ሲኖረው ታያላችሁ። ጳውሎስ ተመሳሳይ መንገድ ሲሄድ ታያላችሁ። እኛ ከየት አመጣ ነው ታዲያ ለማለት ነው ይሄንን የምናገር። እኛ ከየት አመጣ ነው ታዲያ በሰው ውድቀት የምንደሰተው፣ በሰው ሞት የምንደሰተው፣ በሰው ስቃይ የምንደሰተው፣ ጌታ ተበቀለልኝ ዋጋውን ሰጠልኝ ብለን ጌታ ያላረገውን በጌታ ልብ የሌለውን በጌታ ስም የምንናገረው ከየት አምጥተን ነው ታዲያ? በብዛት እንደዛ ነው የምናደርገው። በብዛት ሐዋርያው ጳውሎስ በጣም የሚገርም ሰው ነው። እግዚአብሔር ምን ያህል እንደተጠቀመበት ታውቃላችሁ ወገኖች፣ ምን ያህል እንደተጠቀመበት ታውቃላችሁ። መጽሐፍ ቅዱስ እንዲህ ይላል። ጳውሎስ ስለሚገፉት፣ ስለሚጠሉት፣ ሊገሉት ስለሚያሳድዱት ስለ አይሁዳውያን እንዲህ ብሎ ተናገረ ይለናል መጽሐፍ ቅዱስ። ስለ አይሁዳውያን፣ ስለ ወገኖቹ፣ ስለ ወንድሞቹ፣ ለሞት ስለሚፈልጉት ወንድሞቹ እንዲህ አለ ይላል። ሮሜ ምዕራፍ 9 ከቁጥር 1 ጀምሮ ታገኙታላችሁ። ሮሜ ምዕራፍ 9 ከቁጥር 1 ጀምሮ ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽምም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በጳውሎስ ልብ ውስጥ ብዙ ሐዘን አለ። ምን አይነት ሐዘን? ብዙ ጭንቀት አለ። ምን አይነት ጭንቀት? ከየት የመነጨ? የእግዚአብሔር ሰው ያለው ጭንቀት ምን አይነት ጭንቀት ነው? ከወዴት የመጣ? እንዲህ ያለው ታማኝ የክርስቶስ አገልጋይ በውስጡ ጭንቀት አለው፣ ሐዘን አለው፣ የማያቋርጥ በየቀኑ አብሮት ያለ፣ በየቀኑ የሚያለቅስበት፣ በየቀኑ የሚጸልይበት። ለዚህ ደግሞ ሕሊናዬ ይመሰክርልኛል፣ መንፈስ ቅዱስ ይመሰክርልኛል እያለ አልዋሽም እያለ ይናገራልና ምክንያቱን እንዲህ ብሎ ይናገራል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ የተረገምኩ እንደሆን እጸልይ ነበርና። ጳውሎስ ምን አይነት ልብ ነው ያለው? የክርስቶስ ልብ ምን ይላል? በስጋ ዘመዶቼ የሆኑ ወንድሞቼ ይላቸዋል። እነማንን ነው? አይሁዳውያንን። እነሱ ይድኑ ዘንድ፣ እነርሱ ወደ እግዚአብሔር ፍቅር ወደ ክርስቶስ መንግስት ይመጡ ዘንድ እኔ ስለነሱ የተረገምኩ ሆኜ ከክርስቶስ ተለይቼ ጠፍቼ እነሱ ቢድኑ እመርጣለሁ፣ እጸልያለሁ። በጣም ነው የምወዳቸው ወንድሞቼን ይላል። በጣም ነው የማስብላቸው እነዚህን ወንድሞቼን፣ በጣም ነው የምጨነቅላቸው ይላል። የሚገርም ሰው ነው ጳውሎስ። እነዚህ አይሁዳውያን በጣም ነው የሚያሳድዱት፣ ሊገሉት የሚያሳድዱት ናቸው። ፈጽመው ይጠሉታል። እንዲያውም ቅድም አንዱ መሃል እዚህ መሃል ገብቶ ለእኛም እንደሰጠን ስም እንዲሁ እነዚህ አይሁዳውያን ጳውሎስን እጅግ በጣም ከመጥላታቸው የተነሳ በሕይወት ምድር ላይ እንዳይኖር ለማድረግ በእምነታቸው ትልቅ ወንጀል ሰራ ለተባለው ሰው የሚሰጠውን መናፍቅነት ሰጥተውታል። በዘመኑ አለ የሚባል የታወቀ ጠበቃ መርጠው ከሰውታል። በእጃቸው ምንም ሊያደርጉት ስላልቻሉ ጳውሎስን መናፍቅ ብለው ሊገሉት የፈለጉ ሰዎች ናቸው እንዲህ የሚጨነቅላቸው ጳውሎስ። መጽሐፍ ቅዱስ እንዲህ ብሎ ያብራራልናል። ሐዋርያት ሥራ ምዕራፍ 24 ከቁጥር 1 ጀምሮ ስትመለከቱ ጳውሎስን በከሰሱ ጊዜ እንደዚህ ያሉ ይላል። ጳውሎስ የሚጨነቅላቸው፣ የሚጸልይላቸው፣ ውድቀታቸውን የማይፈልግ፣ እንዲያውም እርሱ ጠፍቶ እነሱ እንዲድኑ የሚመኝላቸው፣ ጌታ ሆይ የሚቻል ከሆነ እኔ እንኳን ጠፍቼ እነሱ ይዳኑ ብሎ የሚጨነቅላቸው ምን አይነት ሰዎች ናቸው? በሰው ሚዛን ከመዘን ነው መጥፋት የሚገባቸው። ፍቅር በተሞላው የክርስቶስ ልብ ባለው በጳውሎስ ልብ ሲመዘኑ ግን እኔ ጠፍቼ እነሱ ይዳኑ የተባለላቸው ናቸው። እነዚህ ሰዎች ምን አድርገውት እንደነበረ እንመልከት። ሐዋርያት ሥራ ምዕራፍ 24 ከቁጥር 1 ጀምሮ ታገኙታላችሁ። ከ5 ቀን በኋላ ሊቀ ካህናቱ ሐናንያ ከሽማግሌዎችና ጠርጠሉስ ከሚሉት ከአንድ ጠበቃ ጋር ወረደ። ሊቀ ካህናቱ ሐናንያ ጠርጠሉስ ከሚባል የታወቀ ጠበቃ ጋር ወረደ። እነርሱም ስለ ጳውሎስ ለአገረ ገዡ አመለከቱት ይላል። ሊቀ ካህናቱ እንግዲህ የካህናት ሁሉ ኃላፊ ሐናንያ እና የታወቀው ጠበቃ ጳውሎስን በሞት ሊያስቀጡት በምንፍቅና ከሰውታል። መናፍቅ መባል ዛሬ አይደለም የጀመረው ወገኖቼ፣ ደስ ይበላችሁ የጌታ የሆናችሁ። ጳውሎስ መናፍቅ ተብሏል። ጳውሎስ ክርስቶስን ስለተከተለ ፈሪሳዊነትን ትቶ ወጥቶ የሕይወትን ወንጌል የዘላለምን መንግስት ወንጌል ስለተከተለ መናፍቅ ተብሏል። መናፍቅ ብለው ለሞት ይፈልጉታል። እርሱ ግን እንዲድኑ ይጸልይላቸዋል። የሚገርም ነው የክርስቶስ ልብ፣ የፍቅር ልብ። ከዚያ ይሄ ጠበቃ በአገረ ገዢው ፊት ቆሞ ጳውሎስን ሲከሰው ታገኛላችሁ። ወንጀሉን ሲዘረዝር የጳውሎስን ወንጀል ቁጥር 2 ላይ ሐዋርያት ሥራ 24 ቁጥር 2 እና 3 ላይ እንደዚህ ይላል። በተጠራም ጊዜ ጠርጠሉስ ይከሰው ዘንድ ጀመረ እንዲህ እያለ፣ ማንም? ጳውሎስን፣ ክቡር ፊሊክስ ሆይ በአንተ በኩል ብዙ ሰላም ስለምናገኝ ለዚህ ሕዝብ በሐሳብህ በየነገሩ በየስፍራው መልካም መሻሻል ስለሚሆንለት በፍጹም ምስጋና እንቀበለዋለን። ነገር ግን ቁጥር 4 እጅግ እንዳላቆይህ በቸርነትህ ባጭሩ ትሰማን ዘንድ እለምንሃለሁ። ቁጥር 5 ይህ ሰው ጳውሎስ ነው እንግዲህ እንደዚህ የሚከሰሰው፣ እንደዚህ የተሰደበው ሰው ነው። እኔ ይፈረድብኝና እኔን ያሳደዱት አይሁዳውያን ይዳኑ፣ እባክህ ጌታ ሆይ አያጥፉ ብሎ የሚጸልየው መናፍቅ ተብሎ የተከሰሰ ሰው ነው እንደዚህ ብሎ የሚጸልየው። ሐዋርያት ሥራ ምዕራፍ 24 ቁጥር 5 ላይ ጠርጠሉስ የሚባለው የታወቀ ጠበቃ ከሐናንያ ጋር ሆኖ ጳውሎስን በዚህ ወንጀል ይከሰዋል። ልብ በሉ ወገኖች፣ ይህ ሰው በሽታ ሆኖ ማን? ጳውሎስ። ጳውሎስ ምንድን ነው? በጠርጠሉስ ዘንድ፣ በሐናንያ ዘንድ፣ በፈሪሳውያን ዘንድ ምንድን ነው? በሽታ፣ የአገሪቷ በሽታ። በሽታ ብሎ የሚጠራችሁ ሰው እንዳይጠፋ የምትጸልዩለት ከሆነ፣ የምትማልዱለት ከሆነ፣ ክፉ የማታስቡበት ከሆነ ፍቅር ገብቷችኋል። የክርስቶስ ልብ ሆኖላችኋል። ጳውሎስ እንዲህ ያሉት ነው የሚጸልይላቸው፣ እንዲህ ያሉት ነው። ይህ ሰው በሽታ ሆኖ በዓለም ባሉት አይሁድ ሁሉ ሁከት ሲያስነሳ፣ ጳውሎስ ሁከት አላስነሳም፣ ግን ምን ብለው ይከሱታል? ሁከት አስነሳ ብለው ይከሱታል። ወንጀለኛ ነው፣ ሰላም አደፍርሷል ብለው ይከሱታል። ይገርማል። ጳውሎስ ግን ለነዚህ ሰዎች ቅድም እንዳነበብነው ሮሜ ምዕራፍ 9 ከቁጥር 1 እስከ 5 ላይ እነዚህ አይሁዳውያን ወንድሞቼ እንዲድኑ ጸሎቴ ነው ይላል። እንዲድኑ፣ እውነትን ወደ ማወቅ እንዲመጡ፣ እንዲፈረድባቸው አይደለም፣ ያደረጉብኝ እንዲቆጠርባቸው አይደለም፣ የሰሩት በደል፣ የከሰሱኝ ክስ፣ ስሜን ያጠፉት እንዲቆጠርባቸው አይደለም፣ ምሕረት እንዲያገኙ ነው የምናፍቀው። ለዚያውም እነሱ እንዲድኑ እኔ የተረገምኩ እስክሆን ድረስ ፈቃደኛ ነኝ። ፍቅር ይላችኋል። ይሄ ነው ንጹህ ፍቅር፣ እየተበደለ ይቅር የሚል፣ እንኳን ሳይበደል በደል ሊፈጥር ቀርቶ። ሁከት ሲያስነሳ ቁጥር 5 ሐዋርያት ሥራ ምዕራፍ 24 ቁጥር 5 ነው የማነበው። የመናፍቃን የናዝራውያን ወገን መሪ ሆኖ አግኝተነዋል። ጳውሎስ አያችሁም እንደተባለ ጳውሎስ በታወቀው የዘመኑ መምህር ወይም ፕሮፌሰር በገማልያል፣ በሕግ መምህሩ ገማልያል እግር ስር የተማረ፣ ትልቅ ክብር የነበረው፣ ትልቅ ተቀባይነት የነበረው ነው። እነሱ ዘንድ ሳለ፣ ፈሪሳውያን ዘንድ ሳለ፣ እነ ሐናንያ ጋር ሳለ፣ አሁን ግን ሕይወት ገባው፣ ወንጌል ገባው፣ መዳን በክርስቶስ እንጂ በሌላ እንዳልሆነ ገባው። ጌታ በደማስቆ መንገድ ላይ ተገለጠና ልቡን ለወጠ። ስለዚህ ለዚህ ወንጌል መኖር ጀመረ። ኢየሱስ ክርስቶስ እሱ ጌታ ነው፣ አዳኝ ነው ብሎ መስበክ ሲጀምር እነሱ ምን አሉት? የመናፍቃንና የናዝራውያን ወገን መሪ አሉት። መናፍቅ ነው አሉት። ይሄ ሰው አሉ መቅደስን ሊያረክስ ሲሞክር ያዝነው። ቁጥር 6 ላይ እንደ ሕጋችንም እንፈርድበት ዘንድ ወደድን። ምን ነበር ሊፈርዱበት የነበረው? ሞት። ለምን? በእነሱ ሕግ የሐሰት ትምህርት ያስተማረ፣ ቤተ መቅደስን ያረከሰ፣ ሁከት ያስነሳ ሰው በሞት ነው የሚቀጣው። እንደ ሕጋችን እንፈርድበት ዘንድ ወደድን። ጌታ ኢየሱስ ክርስቶስን ወደ ጲላጦስ ባቀረቡ ጊዜ እንደ ሕጋችን እኛ ልንፈርድበት ይገባ ነበር፣ ግን የሞት ፍርድ እኛ ልንፈርድ ስለማንችል እናንተ ሮማውያን ስለሆናችሁ የምትፈርዱት ፍርዱን ልንፈርድበት ፍቀድልን ብለው ነው ይዘውት የቀረቡት። እንደ ሕጋቸው መሞት አለበት። ጳውሎስ ግን ለነዚህ ሰዎች ይጸልያል። የሚገርም ነው። ለነዚህ ሊያጠፉት ይፈልጉ ለነበሩ ሰዎች ይጸልያል። ለምን ሲባል የክርስቶስ ልብ ሰዎች በኃጢአታቸው፣ በክፋታቸው፣ በወንጀላቸው እንዲጠፉ ሳይሆን ተመልሰው ንስሐ ገብተው እንዲድኑ የሚናፍቅ ነው። ፍትህ እውነት ቢሆንም ክርስትና ግን ከፍትህ በፊት ምሕረትን ያስቀድማል። ክርስትና ምሕረትን ነው የሚያስቀድመው፣ ፍትህን አይደለም። ፍትህንማ ቢያስቀድም ማናችንም መዳን የለብንም። ማንም በጌታ ፊት አይቆምም። ነገር ግን ምሕረት ያስቀድማል። በምህረቱ ነው ያለነው። ምሕረት ከተደረገልን ምሕረት እንድናደርግ ነው ልባችን መመኘት ያለበት፣ መኖር ያለበት፣ መሰጠት ያለበት። ስለዚህ በዚህ ክፍል ስትመለከቱ ጳውሎስ በዚህ ሁኔታ የተከሰሰ ነው በአይሁዳውያን። እሱ ግን ስለ አይሁዳውያን ሲናገር ምን ይላል? ጌታ ሆይ ስለነሱ በጣም እጨነቃለሁ፣ በጣም የማያቋርጥ ጭንቀትና ሐዘን አለብኝ። እነርሱ ይድኑ ዘንድ እናፍቃለሁ። ጌታ ሆይ ለምን ይጠፋሉ? ለምን ይጠፋሉ እነዚህ በስጋ ዘመዶቼ የሆኑ አይሁዳውያን? እባክህ በእኔ ላይ ፍረድና የእነሱን ፍርድ እኔ ላይ ፍረድና እነሱን ታደጋቸው ይላል። የፍቅር ልብ ነው ያለው። የክርስቶስ ልብ ይላቸዋል። ይሄ ነው የክርስቶስ ልብ። ምህረት ነው የሚጠይቀው፣ ፍርድ አይደለም። እሳት አይደለም የሚጠይቀው፣ ምህረት ነው የሚጠይቀው። እሳት በጠየቀ ጊዜ ልክ እንደነ ዮሐንስ እዛ ጋር እንደጠየቁት የሆነላችሁን መንፈስ አታውቁም የሚል ተግሳጽ ነው የሚያገኘው። እግዚአብሔር ዓይናችንን ይክፈት ወገኖቼ፣ ዓይናችንን ይክፈት። ስለዚህ ፍቅር ከአመፃ ጋር ደስ አይለውም፣ በእውነት ነው ደስ የሚለው ማለት ይሄ ነው። በአመፃና በውጤቱ ፍቅር አይደሰትም፣ አይደሰትም ወገኖች። እነዚህ ጳውሎስ የጸለየላቸው ፈሪሳውያን፣ እነዚህ ጳውሎስ የጸለየላቸው አይሁዳውያን መግደል ባልቻሉ ጊዜ ደግሞ አንዳንድ እነሱ የሚኖሩባቸው አገሮች ውስጥ ጳውሎስን በእጃቸው ማስገባት በቻሉ ጊዜ እንዴት እንደገረፉት ታውቃላችሁ። ቅጥቅጥ አድርገው ነው የገረፉት። በአይሁድ ሕግ 40 መግረፍ ነው የሚገባው እና 40ኛውን ጅራፍ አይገርፉም፣ 39ኛውን ጅራፍ ይገርፏችኋል። እና ይህንን ሐዋርያ ጳውሎስ ምን ይላል? እንዴት እንዳሰቃዩት ይናገራል። እሱ ግን ይጸልይላቸዋል። እሱ ግን ምሕረት ይጠይቅላቸዋል። ይቅር በላቸው ይላል። ለምን? የክርስቶስ ልብ ነው ያለው። ጌታ በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው እንዳለ ጳውሎስም የክርስቶስ ልብ ስላለው በደል ያልሰሩትን በደለኛ ማድረግ ሳይሆን በደል የሰሩትንም እንኳን ይቅር በላቸው ብሎ ይጸልያል። ይቅር በላቸው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 24ን ስትመለከቱ እንዲህ ይላል። ሁለተኛ ቆሮንቶስ 11:24 አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ። አይሁዳውያን አንድ አንድ እያጎደሉ 40 40 ግርፋት 5 ጊዜ ገርፈውኛል። እና አይሁዳውያን ሲገርፉ እንደሚባለው ከሆነ ሮማውያንና አይሁዳውያን ሲገርፉ በዚያ ዘመን የሚገርፉትን ሰው በአንድ ጅራፍ አይደለም የሚገርፉት። አንዱ ጅራፍ 5 ዘርፎች አሉት፣ 5 ቅርንጫፎች አሉት። እና መያዣው አንድ ይሁን እንጂ ወደፊት ሲሄድ ግን 5 ቅርንጫፎች አሉት። እነዚህ 5 ቅርንጫፎች ላይ ደግሞ እያንዳንዳቸው ላይ ድንጋይ ተበስቶ ወይም አጥንት ተበስቶ ይታሰርበታል ወይም ይቋጠራሉ። የአለንጋዎቹ 5 ጫፎች ይቋጠራሉ። የሚገረፈውን ሰው ሰንጥቀው እንዲገቡ እንዲያሰቃዩት። አንድ ሲገረፍ 5 ቅርንጫፎች ወይም ዘርፍ ስላለው 5 ግርፋት ነው የሚሆነው አንዱ ግርፋት። በዚህ አይነት ነው እንግዲህ 40 ሲጎድል 5 ጊዜ የተገረፈው 39 ግርፋት። እንዲህ ያለ ግርፋት ለገረፉት ሰዎች ምህረት አድርግላቸው ይላል። የጌታ ልብ እንዲማሩ ነው ጌታ ሆይ ይላል። እግዚአብሔር በዚህ ልብ ያስበን ወገኖች። ክርስትና በትክክል ይግባን፣ ወንጌል በትክክል ይግባን፣ የጌታ የመሆን ትርጉም በትክክል ይግባን ወገኖች። ፍቅር ከእውነት ጋር እንጂ ከአመፃ ጋር ፈጽሞ አይደሰትም። ፈጽሞ ሰው የጌታ ሆኖ በአመፃ አይደሰትም። በወንድሙ በእህቱ ስቃይ አይደሰትም።
ፍቅር ከእውነት ጋር ይደሰታል ማለት እንግዲያው ከሰማይ እውነት ጋር ይደሰታል ማለት ነው። ከሰማይ እውነት ጋር፣ ከሰማይ ከመጣው እውነት ጋር ይደሰታል። የምድርን እውነት ካየን ሰው አጠፋ ሲባል ነገሩ ቢጣራም ባይጣራም መገረፍ አለበት፣ መሰቃየት አለበት። ቶሎ ሰው ለዚህ ይቸኩላል። አንዳንድ ጊዜ የሆኑ ceremony ዎች ያደርግና እውነት ለማስመሰል ግን ይቀጥላል ወደ ፍርዱ። ሰማይ ግን የሰማይ እውነት ግን ምሕረት ያስቀድማል። የጌታ ልብ የሚደሰትበትን ነገር ይፈልጋል። የጌታ ልጆች ልብ ምንድን ነው ጌታን የሚያስደስተው? የትኛው ነው? ምሕረትን ወዳለው መስዋዕትን አይደለም ያለውን ሄዳችሁ ተማሩ አለ እኮ ጌታ። ሄዳችሁ ተማሩ። ምሕረትን ነው የምወደው፣ ምሕረትን ነው የምወደው፣ መስዋዕትን አይደለም። ስለሰሩት መሰዋታቸውን አይደለም። ምሕረት ሰጥቼ ሌላ እድል ሰጥቼ በምድርም የተፈቀደላቸውን የኑሮ ዘመን እንዲኖሩ የሰማዩንም እንዲወርሱ ነው። ይሄ ነው የሚያስደስተኝ አለ ጌታ። የክርስቲያን ልብ እንደሱ ነው። አያችሁ፣ ወንጀል ወንጀል ነው፣ ኃጢአት ኃጢአት ነው። ግን ያ ወንጀለኛ በወንጀሉ እንዲጠፋ ሳይሆን ከወንጀሉ ተመልሶ ምሕረት አግኝቶ በምድርም ላይ መኖር እንዲቀጥል የሰማዩንም እንዲወርስ ነው የክርስቲያን ልብ የሚራበው፣ የሚጠማው፣ የሚተጋው። ይህን ነው ጳውሎስ ያደረገው። ለገረፉት፣ ላሰቃዩት፣ መከራ ላበሉት፣ እጅግ በጣም ለሚጠሉት፣ ኮቴውን እየተከተሉ ክፉ ለሚሰሩበት፣ ትላንት እንዳንተ ያለ የለም ይሄንን ተግባር ለመፈጸም ብለው ደብዳቤ ጽፈው የሰጡትን፣ ደብዳቤ ጽፈው በጣም ታማኝ ስለነበረ ክርስቲያኖችን እንዲያሳድድ እኮ ደብዳቤ ተጽፎ የተሰጠው ከሊቀ ካህናቱ ዘንድ ለጳውሎስ ነበር። ሳውል ለተባለው ጳውሎስ፣ ሳውል ዕብራዊ ስሙ ነው፣ ጳውሎስ ሮማዊ ስሙ ነው። ለሱ ነበር የሰጡት። ዛሬ ግን ያሳድዱታል። እሱ ግን ዛሬ ይወዳቸዋል፣ ዛሬ ይጸልይላቸዋል፣ ዛሬ ይማልድላቸዋል። ለምን ሲባል ፍቅር በአመፃ አይደሰትም፣ በጥፋት አይደሰትም፣ በውድቀት አይደሰትም፣ በሰው መጥፋት አይደሰትም። እከሌ ሲጠፋ እኔ ቦታውን እይዛለሁ ብሎ አይደሰትም። ፈጽሞ የጌታ ልጆች ልብ አይደለም። እግዚአብሔር ከዚህ ይጠብቀን። አያችሁ፣ ጳውሎስ ጋር ያለው ልብና ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ያየነው ልብ አንድ አይነት ነው። ለዚህ ነው እኮ ጳውሎስ እኔ ጌታን እንደምመስል፣ እኔ ክርስቶስን እንደምመስል እኔን ምሰሉ የሚለው በድፍረት። እንዴ ከዚህ በላይ ምንኒ ወገኖች፣ ምንኒ ከዚህ በላይ ለወንጌል የታመነ ሆኖ ሳይሸቃቅጥ በእግዚአብሔር ሕዝብ ላይ ጫና ሳይሆን ትውልዱን አይኑን ከክርስቶስ ላይ አንስቶ እሱን እንዲያየው ሳያደርግ ጌታን እንዳሳየ የእግዚአብሔርን ሕዝብ እንደወደደ ለላከው ጌታ እንደታመነ የተሰበሰበ ሰው ነው ጳውሎስ። ይሄ ነው ፍቅር። ፍቅር ለእግዚአብሔር ታማኝ ያደርጋል። ፍቅር ለሕዝቡ ታማኝ ያደርጋል። ፍቅር ንጹህ ሕሊና ይዘህ ኖረህ ንጹህ ሕሊና ይዘህ እንድትሰበሰብ ያደረግህና ካንተ በኋላ የሚነሳው ትውልድ እንኳን በመልካም እንጂ በክፉ አያነሳህም። በመልካም እንጂ በመጥፎ አያነሳህም። ፍቅር የበደሉትን እንኳን ይቅር ይላል ማለት ነው። ሉቃስ 23:24 ላይ እንዲህ ይላል። እዚህ ጋር ጨርሳለሁ ወገኖች። ሉቃስ 23:34 ላይ እንዲህ ይላል። ሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ሰቅለውት ያሉትን ሰዎች፣ እያሰቃዩት ያሉትን ሰዎች ምን አላቸው ይላል? አባት ሆይ የሚያደርጉትን አያውቅምና ይቅር በላቸው አለ ይልና ተያይዞ ያለውን ክፍል ስታነቡ ምን ይላል? ልብሱንም ተካፍለው ዕጣ ተጣጣሉበት። አያችሁ፣ አንዳንድ ሰዎች የሚሰቃየው ሰው አይታያቸውም። የሚጠቀሙት ጥቅም ነው የሚታያቸው። የእግዚአብሔር ልጅ ኢየሱስ መስቀል ላይ እየተሰቃየ፣ ያ አዳኝ እየተሰቃየ፣ ደም እየፈሰሰው ለሞት እያጣጣረ፣ እነሱ ግን የእሱን ልብስ ይከፋፈሉ ነበር ይላል። ተደስተው በዕጣ ይከፋፈሉ ነበር ይላል። የጌታ ኢየሱስ ሞት የማይታያቸው፣ እዛ ጋር ተሰቅለው እየሞቱ ያሉ ሰዎች ስቃይና መከራ የማይታያቸው የሮም ወታደሮችና ዕብራውያን ነበሩ። ፍቅር ሲጠፋ የሚሞተው አይታያችሁም። የምትካፈሉት ነው የሚታያችሁ። የምትከፋፈሉት፣ የምትወስዱት በሱ መሞት የእሱን ልብስ ዕጣ ተጣጣሉበት። ይሄ ለእኔ ነው ለአንተ ብለው አሉ ይላል። ፍቅር ሲጠፋ ነው የሚሆነው ወገኖች። ለመሆኑ ሰው እየተሰቃየ እንዴት ስለ ልብስ ይታሰባል? በልብስና በሰው መካከል እንዴት ንጽጽር ይደረጋል? በነፍስ መካከል እንዴት ንጽጽር ይደረጋል? ይቻላል? የጤናማነት ምልክት ነው? አይደለም። የመንፈሳዊነት ምልክት ነው? አይደለም። መንፈሳዊ ሰው እግዚአብሔር ያስቀደመውን ያስቀድማል። የሰውን ነፍስ ማዳን ከመስዋዕት ይልቅ ምሕረት፣ ይቅርታን፣ ወንድማማችነትን፣ ያለውን ችግር ፈቶ ወደፊት መሄድን፣ ያለፈው አልፏል፣ ከዚህ በኋላ ግን የተሻለ ነገር መስራት ይቻላል፣ እንኳን ከሰው ከእግዚአብሔር መታረቅ ይቻላል በሚል መርህ የሚራመድ ነው ፍቅር። ነገር ግን ፍቅር በሌለበት ቁሳቁስና ገንዘብ ክቡር ከሆነው የሰው ነፍስ ገዝፎ ይታያል፣ በልጦ ይታያል። ስለዚህ እዚህ ጋር ከላይ የሞተ እዚህ ጋር ደግሞ ልብስና ሌላ ነገር ይከፋፈላሉ፣ ዕጣ ይጣጣላሉ። ግድም አልሰጣቸው፣ ትርጉምም አልሰጣቸው። እየሆነ ያለው ስቃይ መስቀል ላይ እየሞተ ያለው ጥቂቶች ናቸው ከርቀት እያለቀሱ ያሉ። የጌታ ኢየሱስ እናት ማርያምና ደቀ መዛሙርቱ ወደዛ መቅረብ የቻሉት እያለቀሱ ነው እየሆነ ባለው ነገር ምክንያት። ነገር ግን ሌሎቹ ግን ዕጣ ይከፋፈላሉ። እዚህ ጋር በዕጣ ልብስ ይከፋፈላሉ። ክርስቲያን ሆነህ የወንድምህ ሞት ማይሰማ ከሆነ፣ የእህትህ ሞት ማይሰማ ከሆነ፣ ስቃዩ መከራው ማይሰማ ከሆነ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ የሞተለት ክቡር የሰው ነፍስ ጌታን ሳያገኝ እንዲሰበሰብ፣ ጌታን ሳያገኝ እንዲሞትና ወደ ገሃነም እንዲጣል ሲደረግ አብረህ የምትደሰት ከሆነ፣ ተበቀለልኝ ቀጣልኝ የምትል ከሆነ አልገባህም ወንጌል፣ አልገባህም ክርስትና። ምክንያቱም ክርስትና የሰው ልጅ የጠፋውን ሊያድንና ሊፈልግ መጥቷል ነው የሚለው። ከዚህ ጋር ስትስማማ ነው ከእውነት ጋር ይስማማል፣ ከእውነት ጋር ደስ ይለዋል። ለዚያውም ከእግዚአብሔር እውነት ጋር ደስ ይለዋል፣ በአመፃ አይደሰትም ነው የሚለው መጽሐፍ ቅዱስ። እንደሱ ነው ትምህርቱ። ደግሞ መጽሐፍ ቅዱስ በድፍረት እኛ የጌታ ልብ አለን እንድንል፣ እኛ ግን የክርስቶስ ልብ አለን እንድንል ስለሚል እኔ የክርስቶስ ልብ አለኝ ብለን ስንል በእርግጥ ክርስቶስ እንደሚያስበው እናስብ ይሆን? ጳውሎስ በድፍረት ያን ብሏልና እኛ ጌታን እንሆናለን ማለት አይደለም አላልኩ። ሰው ሰው ነው፣ ጌታን ሊሆን አይችልም። ግን የጌታ ልብ ይኖረዋል። ጌታ እንዲያስብ እንደሚፈልገው ያስባል። ጌታ እንዲኖር እንደሚፈልገው ይኖራል። ከዚህ የተነሳ እኛ ግን የክርስቶስ ልብ አለን ይላል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ። አንደኛ ቆሮንቶስ 2:16 እኛ ግን የክርስቶስ ልብ አለን። የክርስቶስ ልብ ምንድን ነው? የክርስቶስ ልብ የሟቹን ሞት አልፈቅድም፣ ተመልሶ በሕይወት ይኖር ዘንድ ነው እንጂ አመንዝራዋ በኃጢአቷ እንድትወገር አልፈቅድም፣ ንስሐ ገብታ የመኖር ዕድል እንዲሰጣት የዘላለም ሕይወት እንድትወርስ እንጂ ሰዎች ከገቡበት የጥፋት ጎዳና እንዲመለሱ እንጂ በዚያው እንዲጠፉ አልፈቅድም ነው ያለው ጌታ። ያ ልብ ካለህ በእውነት ክርስትና ገብቶሃል። በእውነት ክርስትና ገብቶሻል እህቴ ወንድሜ። ያ እስኪሆን ድረስ ግን ክርስትና አልገባንም። ይህን ጥቅስ አንብቤ ልጨርስ። ሕዝቅኤል 33:11 ላይ እንዲህ ይላል። ይሄ ነው ሰማያዊ እውነት። ይሄ ነው ጌታም የሰበከው ያስተማረው። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። አያችሁት? እኔ ሕያው ነኝና ሰው ኃጢአተኛው ሰው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ የት? በምድር ላይ፣ ቀጥሎስ በዘላለም ሕይወት እሱን እንጂ በሰራው ኃጢአት ምክንያት እንዲጠፋ ፈቃደኛ አይደለሁም አለ፣ ደስተኛ አይደለሁም አለ እግዚአብሔር። አንዳንድ ጊዜ ለእግዚአብሔር እንቀናለታለን። ከእግዚአብሔር በላይ ለእግዚአብሔር እንቀናለን። ይቅር ይበለን። ለእግዚአብሔር መቅናት እንደ ቃሉ መቅናት ነው። እንደ ቃሉ ማሰብ ነው። እንደ ቃሉ መቀበል ነው። እንደ ቃሉ መቃወም ነው። እንደ ቃሉ መኖር ነው። ይሄ መንፈስ በጌታ በኢየሱስ ስም ያገኛችሁ። እግዚአብሔር ከሰማይ የእስራኤል ቤቶች ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ ብሎ ካለ ይሄንን እጅ ከሆነ የሚዘረጋው እኔና እናንተም የምንዘረጋው እጅ ተመለሱ የሚል መሆን አለበት። መናፍቅ እያሉን ተመለሱ፣ ክፉ አመፃ እያሉን ተመለሱ፣ እየጠሉን መውደድ፣ እየገፉን ማቀፍ፣ ይሄ ነው የመጽሐፍ ቅዱስ አስተምሮ። ስለዚህ ይሄ ልብ ሲኖረን ፍቅር ከእውነት ጋር እንጂ ከአመፃ ጋር አይደሰትም። በኃጢአት ከሚገኝ ጥቅም ጋር አይደሰትም። ሰው በኃጢአቱ ምክንያት ሲጠፋ እንኳን አይደሰትም። ምክንያቱም ጌታ ከሰማይ ይሄን ተመልክቶ አይደሰትም። አንቺ የጌታ፣ አንተ የጌታ፣ እኔ የጌታ ከሆንን አያስደስተንም ይሄ። ለዚህ ነው የሆነውን ነገር ሁሉ ስናይ አልቅሰናል። በየጓዳችን እያነባን ነው በእግዚአብሔር ፊት፣ ቤተ ክርስቲያን ውስጥ እያነባን ነው በእግዚአብሔር ፊት። እግዚአብሔር ሆይ ምሕረት አድርግ እባክህ፣ እግዚአብሔር ሆይ ለትልቁ ለትንሹ፣ ለገዢው ለተገዢው፣ ለሃይማኖት አባቱ ለነጋዴው ማስተዋል ስጥ ጌታ ሆይ፣ የአንዱን ልብ ወደ ሌላው መልስ የምንለው ለዚህ ነው። ምክንያቱም የጌታ ልብ ይሄንን ነው የሚለው። እግዚአብሔር ማስተዋል ይስጠን ወንድሞቼ እህቶች። ክርስትና እንዲህ ነው የተጻፈው። የሚሰማ ጆሮ ያለው ይስማ፣ አልሰማም ያለ ደግሞ አለመስማት መብቱ ነው። ማንም አያስገድደውም። ግን አንድ ቀን ለጌታ መልስ ይሰጣል። ግን አንድ ቀን ሰው የዘራውን ያጭዳል። ግን አንድ ቀን ምሕረት መስጠት አቅቶሃልና ምሕረት አይሰጥህም ይባላል። ጨክነሃልና ይጨከንብሃል ይባላል። አልራራህምና አይራራልህም ይባላል። አልደረስክበትም፣ አልደረስክለትም ወይም አልደረስክላትምና አይደረስልህም ይባላል። ለምን? ሰው የዘራውን ያንኑ ያጭዳል የሚለን የእግዚአብሔር ቃል። ጌታ ማስተዋል ይስጠን ወገኖች። እንጸልይ። ቅዱስ አባት እግዚአብሔር ሆይ፣ የቃል ፍቺ ያበራል፣ ሕፃናትን ማስተዋዮች ያደርጋል ተብሎ እንደተጻፈ እውነት ነው። በቃል ስንመዘን ብዙ ጎለናል። የሚገባንን አላደረግንም። መስማማት ከማይገባን ነገር ጋር ተስማምተን ራሳችንን አግኝተነዋል። ቃል ሲፈትሸን፣ ቃል ሲመረምረን፣ ድካማችንን ያየነውን የምንመለሰውን በሰማይ የምትደሰትበት የምትከብርበት የሚያስደስተንን ጌታ ሆይ በጌታ በኢየሱስ ስም ትምረን ዘንድ ጸልያለሁ። በጌታ በኢየሱስ ስም እርምጃችንን ታቀና ዘንድ እለምንሃለሁ። ጌታ ሆይ ማንንም በጥቅም አሳልፈን እንዳንሰጥ፣ ከእውነት ጋር እንጂ ከጥቅም ጋር እንዳንሮጥ፣ እግዚአብሔር ሆይ ከየትኛውም አመፃ ጋር እንዳንተባበር፣ እግዚአብሔር የዘላለም አምላክ በጥፋታቸው በኃጢአታቸው በበደላቸው ምክንያት ለሚጠፉ እንኳን አንተ እንደምትራራ እንድንራራ መመለሳቸውን እንጂ መጥፋታቸውን እንዳንፈልግ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ማስተዋል ስጠን። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ተብሎ እንደተጻፈ ከዛሬዋ ቀን በኋላ የምንራመደው የክርስትና እርምጃ በቃልህ እውነት ላይ የተመሰረተ እንዲሆን እንድትረዳን በኢየሱስ ክርስቶስ ስም እለምንሃለሁ። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ላንተ ብቻ ይሁን። አቤቱ እግዚአብሔር ሆይ በሀገራችን ኢትዮጵያ፣ በሀገራችን በኤርትራ እግዚአብሔር ሆይ ከገዢዎች ከነገስታት ከመኳንንት ጀምሮ እስከ ታች ጌታ ሆይ ያሉትን በጌታ በኢየሱስ ስም በጥበብ በማስተዋል አንተን በመፍራት ጽድቅንና ፍርድን በማድረግ ምሕረትን በማድረግ ፍትህን በማድረግ ትባርካቸው ዘንድ በኢየሱስ ክርስቶስ ስም እንለምንሃለን። አቤቱ እግዚአብሔር ሆይ ፖለቲከኞችን ጌታ እግዚአብሔር ሆይ የሚያጠፋፋ ሳይሆን የሚያዋድድ ወንድማማችነትን የሚያመጣ እግዚአብሔር ሆይ መቀባበልን የሚያመጣ ፍሬ እንዲያፈሩ ልባቸውን እንድትመልሰው እንለምንሃለን። እግዚአብሔር ሆይ ሕዝባችንን፣ ምድራችንን፣ ትውልዳችንን ሁሉ ለታመኑት እጆች አደራ አሳልፈን ሰጠን። ክብር በሰማይና በምድር ላንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ወገኖቼ ጌታ ኢየሱስ ይባርካችሁ። ይህን የሰማችሁትን ለሌሎች እንድታደርሱልኝ በጌታ ፍቅር እጠይቃችኋለሁ። በተረፈ እግዚአብሔር ቢፈቅድና ብንኖር የፊታችን አርብ ከዶክተር ስዩም ጋራ ባለን ፕሮግራም ላይ እንገናኛለን። በተስፋን እንናገር ፕሮግራም ተከታታዩ ትምህርታችን ይቀጥላል። እግዚአብሔር ይባርካችሁ። ሰላም እደሩ። ተባረኩ። ሰላም ሁኑ።